ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናል የቤተሰቦች ይመኝላችኋለሁ። በያላችሁበት የዓለም ክፍል እንዲበዛላችሁ እንዲበረክትላችሁ ጸጋዬ አብራር ነኝ። እኔ ከሰሞኑ የጀመርነው እኔና አጋቾቹ ባንጃው ክፍል 3ን ወደ እናንተ ላደረስ ነው ብቅ ያልኩት። በሞቀት አድሞት ስለምትከታተሉ ከልብ አመሰግናለሁ። እንደተለመደው ቪዲዮን ስከፍቱት like አድርጎ መጀመር እንዳይዘነጋ፣ ሀሳብ አስተያየት ማስፈርም እጅግ የሚበረታታ ነው። ዛሬስ በክፍል 3 ምን ይገጥመን ይሆን? ከነባንጃው ጋር እንቆያለን። ቀደም ብዬ ውድ ቤተሰቦች በ super chat፣ super sticker እና super thanks ምስጋናችሁን በተለያየ መልኩ ለቻናሌ ማበረታቻና ስጦታ በመስጠት ለምትገልጹ ለእናንተም እንደዚሁ special thanks እንደዚሁ ገልጬ ማለፍ ፈልጋለሁ። መልካም ጊዜ በያላችሁበት ውድ ቤተሰቦች። በቆይቴ ግሮሰሪው ውስጥ በምትሰራ አንዲት ሴት ምግብ እያሰራ የሚያመጣልኝ የባንጃው ሹፌር ምግብ በየሁለት ቀኑ ጧት ጧት ነው የሚያቀብለኝ። መጀመሪያ አካባቢ ያው ባንጃው በእኔ ሙሉ በሙሉ እርግጠኛ ሆኖ እስኪያምነኝ ድረስ ብቅ እያልክ ብሎ እንዳዘዘው ቢገባኝም እሱ ግን ሰላም ልበል ብዬ ነው እያለ በየቀኑ በሚባል ደረጃ ማታ ማታ ከአንድ ሰዓት በኋላ ወዳለሁበት ወደ ባንጃው ቤት ይመጣ ነበር። ሰላም ብሎኝ 5 ያህል ደቂቃ ሳይቀመጥ ውልቅ ይል ነበር። አንድ ቀን መጥቶ ያንኑ በቃ ሰላም ልበል ብዬ ነው የሚለው መግቢያውን አስቀድሞ ሰላም ነው ሲለኝ፣ ሰላም ሰላም ነኝ፣ ምን ሆናለሁ ብለህ ነው? ለማንኛውም ደህንነት ያሳስቦ በየቀኑ ሰላም መሆኔን ለማረጋገጥ ስለምትመጣ አመሰግናለሁ። ግን ድካም ሆነብህ እኮ በእውነት ደከምክ። ግሮሰሪው ከዚህ ቅርብ ነው እንዴ አልኩት። እስካሁን ግሮሰሪን አላቆም እያልከኝ ነው? አይ ያው ባቆም ራቅ የሚል ስለመሰለኝ ነው። አይ ብዙም አይደል፣ 10 ደቂቃ አይወስድም እኮ እዚህ ለመድረስ። ሳስበው ያንተ በየቀኑ መመላለስ ከበደኝና እኔም እየወጣው ሰላም ብል መተጋገዝ ይሆናል ብዬ ነው ስለው መልስ ሳይሰጠኝ ተሰናብቶኝ ወጣ። ተግባብተናል። ከዛ በኋላ በየቀኑ ሰላም ልበል እያለ መምጣቱም ቀጥ አድርጎ አቆመ። ከሚያቀብለኝ የሁለት ቀን ስንቅ ውጪ ወደ እኔ የሚመጣው በሆነ ሰበብ ነው። እሱም በሳምንት አንድ ሁለቴ ቢሆን ነው። እየቆየው ሲሄድ ባንጃው በሹፌሩ ልክ ተው ብሎት ይሁን በራሱ ምክንያት ብቻ ምግብ ከማቀበል ውጪ እኔ ጋር የሚመጣበት አስገዳጅ ምክንያት ከሌለውና ብር ከምናስገባለት ሰሞን በቀር መምጣቱን አቁሟል። ፍቅሬን ብጠራትም ባንጃው ቤት ይዣት የመግባት ፍላጎትም ድፍረትም የለኝም። በእርግጥ ባንጃው የትም እንደማልሄድ ማንንም ከሱ ጀርባ እንደማላገኝ ሙሉ በሙሉ እርግጠኛ ሆኖ የትም የሚሄድ የትም የማደር ነጻነት እስኪሰጠኝ ድረስ እሱ ባይሰጠኝም በሂደት ያን ነጻነቴን በራሴ መንገድ እስካስከብር ድረስ በስልክ ብቻ እያገኘኋት እኔ ወደ አዲስ አበባ ሄጄ በአካል ማግኘት እስክችል ድረስ ብታገስ እሷን ወዳለሁበት አካባቢ እንድትመጣ ባላደርግ ደስ ይለኝ ነበር። ነገር ግን አልቻልኩም። ቀስ በቀስ በእሷ ግራ መጋባቴ ወደ ንዴት፣ ንዴቴ ወደ የመርሳት ችላ የመባል ጭንቅ ተቀይሮ ሲያንገላታኝ ቆየ። በመጨረሻም እሷን ወደ መጠርጠር ገባሁና ስለ እሷ እያሰብኩ መብገን መብከንከን፣ እንቅልፍ ማጣቱ አየለብኝ። የምሰራው ስራ፣ ያለሁበት ሁኔታ፣ የወንድሜ ነገር ሰቀቀን ሆኖብኝ ባለበት በዛ ሰዓት ላይ ስለ ፍቅርና ስለ ፍቅረኛ ማሰብ መጨነቅማ ቅንጦት ነው ብዬ የኔና የእሷን ነገር ለጊዜውም ቢሆን ችላ ማለት አልቻልኩም። በእኔም በወንድሜም ጉዳይ የምጨነቀው ይበቃኛል። አሁን ባለሁበት ሁኔታ በእሷ ጉዳይ ሌላ ሐሳብ ውስጥ መግባት የለብኝም ብዬ ራሴን ማዘዝ አልቻልኩም። አለመቻልን ማመን በመሰለኝ ብቻ እሷ የሆነችውን ለመሆን መሞከር ከንቱ ድካም መሆኑን መቀበልና ጭንቀቴን ለማሳጠር ማድረግ ያለብኝን በማድረግ ያን የፍቅር ሰዓት ለማብረድ እንድትመጣ አድርጌ በአካል ስንገናኝ ምን እንደምትለኝ መስማት፣ መጠየቅ ያለብኝን ጠይቄ በእኔ መራቅና ባለመገናኘታችን ከመጨነቅ ይልቅ ደስ ያላትን በምን ምክንያት እንደሆነ ማወቅ አለብኝ። መች ልጥራት ደውዬ እኔ ከማለቴ በፊት አልጋ የሚይዝበት ቦታ ከእይታ ገለል ያለ መሆን ስላለበት ዞር ዞር ብዬ መፈለግ አለብኝ። እናም አብሬያት እሆናለሁ። ለዛም ለእሷ የሚነገር ምክንያት አላጣም። ነገሩ በስልክ ላይ ባለው አቋሟ ከቀጠለች የት ልሄድ ነው ለምን ብላ አትጠይቅም። ባንጃው ከሄደ 3 ሳምንት ሊሞላው ቀናት ቀርተው ስለነበር ምናልባት በዛ ሳምንት መጨረሻ አካባቢ ሊመጣ ስለሚችል እሱ መጥቶ ተመልሶ እስኪሄድ ልጠራት አልፈለኩም። ከተማዋን በደንብ አላውቃትም። ባንኮቹም ካለሁበት ቤት ብዙ የማይርቁ አስፋልት ዳር ላይ በቅርብ ርቀት ያሉ ስለሆኑ ብር ላስገባ ስሄድ ከተማዋን ከዳር እስከ ዳር ጓዳ ጎድጓዳዋን የማየት አጋጣሚ አልነበረኝም። በዋናው መንገድ ላይ ብቻ ቢሆንም ረዥም መንገድ ሄጄ ያየኋት ከወራት በፊት ጥሩ ልብስ የት እንደማገኝ ነግሮኝ ልገዛ በወጣው ጊዜ ብቻ ነው። ከዛ ውጪ ባንጃው ሲመጣ ከመድረሱ በፊት እዚህ ሆቴል አልጋ ያዝ ብሎ በሚነግረኝ ሰዓት የሚሄድባቸውን አውቃቸዋለሁ። እዛ ልወስዳት አልፈለኩም። ባንጃው እስኪመጣ ዞር ዞር እያልኩ ከፊት ለፊት ወደ ውስጥ ገባ ከለል ያለ ሰው የማይበዛበት ማረፊያ ለመምረጥ የከተማውን ውስጥ ለውስጥ መንደሮች መቃኘት ጀመርኩ። ከቅርብ ቀናት በኋላ ጭንቀቱ ሲያይልብኝ ከሰፈር ባርቅም 11 ሰዓት ከባንጃው ቤት ወጣ እያልኩ እዛው አካባቢ ንፋስ ተቀብዬ መመለስ ጀምሬ ነበር። በመሃል አንድ ወጣት በተደጋጋሚ ሲያጋጥመኝ እኔን እየተከታተለ ይሆን እንዲህ በሚል ፍርሃት በጥርጣሬ ስወዛገብ መውጣቱን ትቼው ነበር። ወጣ ብዬ ነፋስ መቀበል በተውኩ በስድስተኛው ቀኔ በዛው ስወጣ በነበረበት ተመሳሳይ ሰዓት እኔና ፍቅረኛ የምንቆይበትን ቤት ልመርጥ ወጣሁ። በመጀመሪያው ቀን ቅኝቴ ከባንጃው ቤት በስተግራ ያሉትን የከተማዋ መንደሮች ዝግ ባለ እርምጃ ሳስስ ቆይቼ ተመለስኩ። እንደ አማራጭ የሚያዙ አንድ ሁለት ከዋናው መንገድ ወደ ውስጥ ገባ ያሉ ሆቴሎች አይቻለሁ። በማግስቱ በተመሳሳይ ሰዓት ካለሁበት ቤት በስተቀኝ አቅጣጫ ፍለጋዬን ቀጠልኩ። ራቅ እንዳልኩ አንድ ከውጪ ሲያዩት የሚያምር ሰፊ ግቢ ያለው፣ ግቢው በተፈጥሮ ልዩ ልዩ አበባና እድሜ ጠገብ የዋርካ ዛፎች የተዋበ ሆቴል ቀልቤን ገዛው። ሆቴሉ በር ላይ ጥበቃው አልነበረም። በአጥር በኩል ተንጠራርቼ አልጋ ክፍል ይኑረው አይኑረው ማየቱ ደስ ስላላለኝ ጠይቄ ለማጣራት ወደ ውስጥ ገባሁ። ግቢው መሃል ላይ ስደርስ ነበር ከሆቴሉ በስተግራ በኩል ከፊት ለፊታቸው ባለው የጎጆ ቤት መናፈሻና በዛ ዙሪያ ባለው የተንዠረገገ ዋርካ ተከልለው ከውጪ በቀላሉ ያልታዩኝ የተደረደሩ አልጋ ክፍሎች የተመለከትኩት። መጠየቅ አላስፈለገኝም። ከዚህ የተሻለም አይኖርም። በቃ እዚህ ነው አልጋ ይዤ የምጠብቃት እያልኩ ከሆቴሉ ግቢ ስወጣ እሱ ወደ ሆቴሉ ሲገባ በር ላይ ግጥም። ደንግጬ ቀጥ ብዬ ቆምኩ። ፊት ለፊት አየሁት። ምን ታየኛለህ ማለት ያህል ወደ ጎን ገርምሞኝ ወደ ውስጥ ገባ። ፈጽሞ ስሜቴን መቆጣጠር መረጋጋት አልቻልኩም። መንገድ ለመንገድ ጮክ ብዬ እያወራሁ ስሄድ በተለይ ከፊት ለፊት የሚመጡ አንዳንድ መንገደኞች በግርምት እያዩኝ ከኔ ለመራቅ ሰፋ አድርገው ሲያልፉኝ፣ አንዳንዶቹ ግን በተለይ አንድ እናት ቅም እንደማለት ብለው ከንፈራቸውን በመምጠት ስለ እብደቴ ማዘናቸውን ሲያንጸባርቁ እኔ ድምፄን ሳልቀንስ እጄን እያወራጨሁ የራሱ ጉዳይ ነው። ከዚህ በላይ ከዚህ ሰው ጋር መቀጠል በቤቱም አንድ ቀን ማደርም አልፈልግም። ወንድሜም ቢሆን እሱ ገደል ገብቶ እኔንም ጎትቶ ገደል መክተቱ ሲያንስ ውጣ ስለው ታገስ እያለ እሱ እስኪወስን እኔ በጭንቀት ጧ ብዬ መፈንዳት አልፈልግም። በቃ ሁሉም ነገር አስጠልቶኛል። ሌባ እናት ልጇን አታምንም አሉ። እነሱ ሌቦች፣ ቀማኞች፣ ዘራፊዎች ስለሆኑ እንኳን እኔን ራሳቸውን የሚያምኑ አይደሉም። ይሄ ጥቁር ወጣት እኔ እንዲከታተል በባንጆ የተቀጠረ ሌላኛው ቅጥረኛ እንደሆነ ከዚህ በላይ ደግሞ ማረጋገጫ የለም። በሱ ቤት ብልጥ መሆኑ ነው። በአንደበቱ በሁኔታው ሁሉ ያመነኝ ይመስላል። በየቀኑ መምጣቱ ደስ እንዳላለኝ ሲያውቅ ነው ሹፌሩን በቃ አንተ ሂድ ብሎ ይህንን የላከብኝ። እነሱ በገቡበት ገብቶ ጥላቸውን አለማመን እዳቸው ነው። አሁኑኑ ልብሴንና የኔ የሆኑትን ነገሮች ሁሉ ይዤ ውልቅ ነው ምልለት። በቃኝ። ቤቱንም ግቢውንም ቁልፉንም እዛው ግቢው ላይ ወርውሬለት ወደሚሄድበት ሄዳለሁ። በቃኝ። ምን ይፈጠር ምን ይከሰት ምን ሆነ እያልኩ በሰቀቀን መኖሬ ሲያንስ ከሱ ቤት በወጣው ቁጥር ከጀርባ የሚከተለኝ ሰው አስቀምጦ ያሳቅቀኛል እንዴ! ኧረ ምኑም ይቀራል ሲፈልግ እንዴ! ከዚህ በላይ የሱ እስረኛ ሆኜ መቀጠል እንደውም አልፈልግም። የገዛ ወንድሜ አብሮት እየወነበደ መሆኑን ስለማያውቅ ሚስጥር ያወጣል ብሎ አንድ ነገር ሊያደርግብኝ ያስብ ይሆናል እኮ። አያፍርም። ቢያስብ የት አባቱ ያገኘኛል? ድሮስ የትም የትም አያገኘኝም። እሱ ከህዝብም ከህግም ተደብቆ መኖር ከቻለ እኔ እንዴት ከሱ እይታ መሰወር ያቅተኛል? እያልኩ ጮክ ብዬ እየለፈለፍኩ ያን ረጋ ብዬ ስሄድ ከ20 ደቂቃ በላይ ወሰደኝ መንገድ የጨረስኩት የደረስኩ እንኳ ሳይመስለኝ ባንጃው ቤት ግቢ በር ላይ መድረሴን ያስተዋልኩት ግቢውን ሳየው ነው። ይህ እንደ እብድ ያስለፈለፈኝ ሆቴሉ በር ላይ ያገኘሁት ወጣት ያወቅኩት በዛ ወር መጀመሪያ አካባቢ ወጣ እያልኩ ንፋስ ስቀበል ነው። ከዛ በፊት ፊልም በማየት፣ ስፖርት በመስራት፣ በማንበብ ራሴን busy አድርጌ ይነጋል ይመሻል። ባንጃው ካልመጣ ከግቢ አልወጣም ነበር። በፍቅረኛ ምክንያት መረበሼ ቀስ በቀስ እየከፋ መጥቶ ፊልም ማየትም ማንበብም ስፖርት መስራትም አስጠልቶኝ ተኝቼ መዋል ጀመርኩ። እንቅልፍ ግን የለም ነበር። በሀሳብ ስገላበጥ ውዬ እስርስር ያለው ሰውነቴን ለማፍታታት፣ ድብትብት ያለው መንፈሴን ለማደስ ከቀኑ 11 ሰዓት በኋላ ብዙም ሳርቅ ከቤቱ በላይ ዋናው አስፋልት ከመድረሴ በፊት ባለችው የዋናው ኳስ ሜዳ ሩብ ወደምታህል ባለቀይ አፈሯ ኳስ ሜዳ ድረስ ሄጄ መመለስ ጀመርኩ። ወጣ ብዬ ስመጣ በተወሰነ መልኩ ቀለል እንዳለኝ ስለተሰማኝ ቀጠልኩበት። ወጣ ማለት በጀመርኩ ልክ በአራተኛው ቀን ነበር ይህን ወጣት ያየሁት። በስፖርት የፈረጠመ ሙሉ ቁመና ያለው ጥቁር ረጅም ወጣት ነው። እንደ ማንኛውም መንገድ ላይ እንደሚያጋጥም ሰው አይቼው አይቶኝ ተላለፈን። ከዛ በኋላ ለተከታታይ ቀናት በወጣው ቁጥር ሳገኘው ሰዓታችን የተገጣጠመ፣ እኔ በምወጣበት ሰዓት እሱም ከዛ ሰፈር ከአንዱ ቦታ ወደ አንዱ ቦታ ወይ ከአንዱ ቤት ወደ ሌላ ቤት የሚሄድበት ሰዓት ያ ይሆናል ብዬ ነበር ያሰብኩት። ሁሌም ባይሆን ከሰኞ እስከ አርብ አንድ ወይም ሁለት ቀንና ዘወትር ቅዳሜና እሁድ ከዛው ሰፈር ይሁን ከሌላ ቦታ ሜዳውን ብለው በሚመጡ ብቻ ጫጫታም ጨዋታም ከኖረ የሚኖረው በዛችው ሜዳ ላይ ነው። ልጆች ኳስ ሲጫወቱ ማየት ብዙ ነገር ስለሚያስታውሰኝ ደስ ይለኛል። ቅዳሜ ቀን እነሱን ለማየት ከምወጣበት ሰዓት ቀደም ብዬ 9 ሰዓት ላይ ነበር ከቤት የወጣሁት። ነገሩ አጋጣሚ አልመስል ያለኝና የተጠራጠርኩት በዚህም ቀን ባልተለመደ ሰዓት ወጥቼ ሳገኘው ነው። መውጣት ከጀመርኩ ቀን ጀምሮ ከግቢ እንደወጣው ሰፈሩም ወደ ግራም ወደ ቀኝም ገልመጥ ገልመጥ ብዬ እመለከታለሁ። ድባቡ ተመሳሳይ ነው። ሕፃናት የሌሉበት አሊያም ከግቢ ወጥቶ መጫወት ክልክል ነው ተብሎ የታወጀበት ወይም ደግሞ በእድሜ ገፋ ያሉ ሰዎች ብቻ የሚኖሩበት ሰፈር ነው እንዴ እስከ ማለት የሚያደርስ የተለየ ጭርታ ያለበት ሰፈር ነው። ከሜዳዋ ውጭ የሰፈረው ዝምታ ሁሌም ተመሳሳይ ነው። አለፍ አለፍ ጣል ጣል ብለው ግቢ በራቸው ላይ ቁጭ ብለው ፀሐይን ሸኝተው ጨረቃን ከሚቀበሉ፣ ካለሁበት ግቢ በስተግራ አራት ቤቶችን ተሻግሮ ባለው ግቢ በር ላይ ከሚቀመጡት ባለነጭ ጭራው አዛውንትና በእሳቸው ፊት ለፊት ትይዩ ካለው ግቢ በር አልፎ አልፎ ከማየው በእድሜ እኩያቸው ሽማግሌ ውጪ ሙሉ ሰፈሩ ዝም ጭጭ ያለ ሰፈር ነው። የሰፈሩ ድባብ በብዙ ቦታ ያልተለመደ መሆኑ ይገርመኛል። ከግቢ ስወጣ ጭር ያለውን ያን ሰፈር በሶስቱም አቅጣጫ ማተር አየት ጎብኘት አድርጌ ከግቢው በስተግራ ወዳለችው ወደ ሜዳው የምትወጣ ጠባብ መንገድን ሽቅብ ወጣለሁ። ጠባቧን መንገድ ጨርሼ ወጣ እንዳልኩ ይህ ወጣት ከጀርባ ይመጣል። እየተራመደ መጥቶ እኔ ጋር ሊደርስ ውሱን እርምጃ ሲቀረው ቀዝቀዝ ይላል። በግራ በኩል ካለፈኝ ወደ ቀኝ ዞሮ ይመለከተኛል። በቀኝ ካለፈኝ ወደ ግራው ዞሮ ሳይገረመመኝ አያልፍም። ይህ ወጣት አይኑ ላይ ብቻ ሳይሆን ሙሉ ፊቱ ላይ ጥቁር መነጽር ያጠለቀ እስኪመስል ጥቁር ፊቱ ላይ ጥቁር መነጽር የሚያደርግ፣ ዘውትር ከላይ እስከታች ወደ ጥቁር ያደላ ቡኒ ቱታና ነጭ sneaker ጫማ የሚያጠልቅ ወጣት ነው። አናቱ ላይ ስስ ሻሽ የመሰለች በኮፍያ አምሳል የተዘጋጀች ጥቁር ዳንቴል መሰል ጠቃጠቆ የወረሳት ጨርቅ አጥልቆ የቱታውን ጃኬት ዚፕ እስከ አገጩ ድረስ ከርችሞ ጥቁር መነጽሩን ገድግዶ ከላይኛው ከንፈሩ እስከ መነጽሩ ብቻ ስለሚታይ መልኩን በውል መለየት አዳጋች ነው። ልብስ ቀይሮ መነጽሩን አውልቆ ሌላ ቦታ ላይ ባየው ፈጽሞ ላውቀው አልችልም። መውጣት ከጀመርኩ ከአራተኛው ቀን ጀምሮ በተከታታይ ሶስቴም በወጣው ቁጥር ሲያጋጥመኝ አስተያየቱ እንጂ መገናኘታችን ግድ አልሰጠኝም ነበር። በመጀመሪያዋ ቀን ሜዳዋ ላይ ከመድረሴ በፊት ገላምጦኝ ሲያልፍ የስፖርት እንቅስቃሴ ለማድረግ ወደ ሜዳዋ የሚሄድ መስሎኝ የነበረ ቢሆንም ሜዳዋን አልፎ ብዙም ሳይርቅ ከዋናው አስፋልት መግቢያ ሰርጥ መንገድ ላይ ጀርባውን ለሜዳው ፊቱን ለዋናው መንገድ አድርጎ ቆሞ እንዳየሁት ሰው የሚጠብቅ የሰፈሩ ሰው ነው ብዬ ከማሰብ ያለፈ ነገር አልመጣልኝም። በዛ ቀን ልጆች ኳስ እየተጫወቱ ስለነበር ትንሽ አይቻቸው ልሂድ ብዬ ቆምኩ። ከቆመበት ተመልሶ መጣና በእኔ ትይዩ ሜዳዋ ዳር ላይ ቆመ። እሱ በዛ እኔ በዚህ የእግር ኳስ የመስመር ዳኛ ወይም አራጋቢዎች መስለን ተገተረን። ያኔም ቢሆን ሁኔታው በተለየ መንገድ አላሰብኩትም ነበር። አንድ ቀን አሳልፌ በተመሳሳይ ሰዓት ወጣ ብዬ ልመለስ እንደወጣው ወደ ጀርባዬ ዞሬ ስላላየሁኝ ባጠገቤ እስኪያልፍ ድረስ ከጀርባዬ እየመጣ እንደነበር እንኳ ሳላውቅ ሲያልፈኝ ደንገጥ አልኩ። ምን አስደነገጠኝ ብዬ ከራሴ ጋር ሙግት ከመግጠም ውጪ ደግመን መገጣጠማችን አላሳሰበኝም። ልጆቹም ስላልነበሩ ሜዳዋን ዞሬ ወዲያው ተመለስኩ። ሶስት አራት እያለ እኔ በወጣው ቁጥር አለባበሱም አመጣጡም አስተያየቱም ሳይቀር ሲያጋጥመኝ ሰዓታችን ተመሳሳይ ነው ብዬ አሰብኩ። በዛ ቅዳሜ ባልተለመደ ሰዓት ወጥቼ ሜዳዋ ላይ የሚጫወቱትን ልጆች ማየት እንደጀመርኩ 10 ደቂቃ ሳይሆነኝ መጥቶ ከኔ በስተግራ በኩል 2 ሜትር ያህል ርቆ ቆመ። በዚህች ቅጽበት ትዝ ያለኝ ባንጃው እዛ ጫካ ውስጥ ታጋቿን ስንጠባበቅ ከነበረበት የአፍሪካ ሀገር ስደት እንደተመለሰ ለአንድ ዓመት ከመንፈቅ ያህል ከሌሎች ሁለት ወጣቶች ጋር በዘረፋ ተግባር ላይ ተሰማርቶ ከቆየ በኋላ የዘረፋ ተግባራችንን ወደ እገታ እናሳድገው ሲላቸው የያዝነው በቃም ብሎት እንደተለያቸው ነገረኝ ነው።
እነዛ ሁለት ወጣቶች የባንጃው ሹፌርና አሁን እኔ ከቤት በወጣው ቁጥር እንደ ጥላ የሚከተለኝ ወጣት ይሆኑ እንዴ አልኩ። ነገሩ የእናቱ ልጅ አይደለሁም፣ ባያምነኝ ምን ይገርማል። ወንድሜ እንደሆነ ለባሪያውና ለዝምተኛው እንጂ በደንብ እንደሚያውቀኝ እንዲሁም በእኔ እንዲተማመኑ የነገራቸው ለባንጃው ብዙም እንደማያውቀኝ ነው የነገረው። በእርግጠኝነት ውልፍት ብል ማጅራቴን አንቆ የሚመልሰኝ ሰው አስቀምጦልኛል። ያ ሰው ደግሞ ይሄ በወጣው ቁጥር ከላይ ዱብ ይበል መሬት ፈንቅሎ ይውጣ ድንገት ከጀርባ የሚገኝ ወጣት ነው። በትክክል ይሄ ወጣት የባንጃው ሰው ነው። ምን እንደሚሰሩ ቦታው ድረስ ወስዶ አሳይቶኛል። ታዲያ ከሹፌሩ በተጨማሪ ከጀርባ በስውር የሚከታተለኝ ሰው ካላስቀመጠ እንደማልክዳቸው አሳልፌ እንደማልሰጣቸው በምንም እርግጠኛ ሊሆን አይችልም። እኔ ነኝ እንጂ ጅላጅሉ አብሮት የሚሰራው ወንድሜ መሆኑን ሳያውቅ ብር ከማስገባት ቤቱን ሙሉ ለኔ ኃላፊነት እስከ መስጠት ያመነኝ እንዴት ነው እያልኩ ስገረም የቆየሁት እኔ ነኝ ሞኙ። አዎ በጭራሽ በክፍያ መልክ የሚሰጠኝ ዳጎስ ያለ ገንዘብ ብቻ ታማኝ ሆኜ እንደማገለግላችሁ እርግጠኛ ሊያደርጉ አይችልም። ዋናው እንደሚከታተለኝ ማወቄ ነው። በድብቅ እኔን የሚከታተል ሰው ከማስቀመጥ ለኔ የሰጠውን ስራ እኔም በሚከታተለኝ ወጣት ማሰራት ለምን እንዳልፈለገ ለምን እኔ እንዳስፈለግኩ ሳስብ ወንድሜ ትዝ አለኝ። ወደ ባንጃው ቤት ሊያመጣኝ ሐሳቡን ባነሳልኝ በመጀመሪያው ቀን አንዱ ምክንያት ሁላችንም ምናምነው ከማናችንም ጋር የተለየ ግንኙነት የሌለው በአለቃ በኩል ያልመጣ ሰው አስፈልጎ ነው። አለቃ አንተ ሰው ፈልገህ አምጣ ያለኝ እሱ መቅጠር ስላልቻለ ሳይሆን አብረን ያለ ነው ማለት ከሱ ጋር አብረን የምንሰራው በሱ በኩል የመጣ ነው ሰው ላናምነው ስለምንችል የሚመጣው ሰው በጋራ በሰራነው ቢዝነስ ላይ ሚናም ካለው ተቆጣጣሪ ሰው በእኛ በኩል እንዲመጣ ስለሚያስፈልግ ነው። ከአለቃ ውጭ ያሉት ሁለት ናቸው። ሁለቱም ሰው ማምጣት አንችልም፣ አንተ ባመጣው ሰው እንስማማለን አሉና ኃላፊነቱን በእኔ ላይ ጣሉት። እኔ ደግሞ ከአንተ ውጭ ማምን የለኝም ነበር ያለኝ። የባንጃው ሹፌር ብር ወደ አካውንታቸው transfer የማድረጉን ኃላፊነት ብቻው እንዲይዘው ደግሞ አልፈለጉም። ስለዚህ ባንጃው ሹፌሩን እነሱ እኔን አቀረቡ። ባንጃው ገና ሳያገኘኝ አዲስ የሚቀጠረው ልጅ ከጋራ ስራው ጎን ለጎን የግል ጉዳዮችን ያስጨርስልኛል ብሎ እኔን ወደሱ ለማስጠጋት ማሰቡ ብልጥ የሆነ መስሎት ቢሆንም ወንድሜ እኔን በመውሰድና ወንድሙ እንዳልሆንኩ ሆኜ እዛ ቤት እንድገባ በማድረግ ባንጃው የቀመረው ቁማርም በላው። ጨዋታው ይሄ ነው። ባንጃው በምንም ምክንያት እኔን ሊያምነኝ አይችልም። ባንጃው አለማመኑ ሊያስጨንቀኝ አይገባም። ነገር ግን የሚከታተለኝ ሰው መኖሩን ማወቅ አለብኝ። የማውቄ ለእኔ ብቻ ሳይሆን ለወንድሜም ሊጠቅመው ስለሚችል እነግረዋለሁ። በዛ ቅዳሜ ቀን እርግጠኛ ለመሆን አንድ የጭንቅላት ጨዋታ ለመጫወት አሰብኩና ስልክ የተደወለልኝ መስዬ ስልኬን ጆሮ ላይ በመለጠፍ ወደ እሱ አቅጣጫ ገልመጥ እያልኩ አዎ ዛሬም አገኘሁት እኮ እዛው ሜዳው ላይ እያልኩ ጮክ ብዬ እያወራው ስስቅ ፊቱን መልሶ ሽቅብ ወደ ዋናው አስፋልት ሄደ። ከዛ በኋላ ለተከታታይ 2 ቀን ስወጣ የለም። ተደብቆ እንደሚከታተለኝ ያወቅኩት በሶስተኛው ቀን ወጣ ብዬ ሳላገኘው ሳላየው እየተመለስኩ ድንገት ወደ ግራ አቅጣጫ ስዞር ራቅ ብሎ ሰፈር ውስጥ አንድ ግቢ በር ላይ የቆመ መኪና ተነስቶ ሲሄድ እኩል ሆነ። ከመኪናው ጀርባ በአንድ ሱቅ በር ላይ መነጽሩን ገድግዶ ቀጥ ብሎ እንደተገሸረ ወደ እኔ አቅጣጫ ሲያነጣጥር የመኪናውም ተነስቶ መሄድ የሱ ፊት ለፊት መጋለጥ የኔም ወደዛ አቅጣጫ ማፍጠጥ ደንበር አድርጎት ፊቱን መልሶ ከሱቁ አንዳች ሊገዛ ያኔውን የመጣ እንዲመስል ጥረት ማድረጉን ስመለከት ነበር። በመሃል ባንጃው መጥቶ 5 ቀን ቆይቶ ሄደ። በዛ 5 ቀን ውስጥ ባንጃው ልኮኝ ስወጣ አንድም ቀን ወጣቱን አግኝቼው አላውቅም። አለማመኑ ሳይሆን አምኖኝ ቢዘልቅ ነበር የሚገርመው። የራሱ ጉዳይ ነው አልኩና ምንም እንኳ ሙሉ በሙሉ እርግጠኛ ለመሆን ከባድ ቢሆንም ስለዛ ወጣት የተሰማኝን ስሜት ነግሬው የሚጠቅመው መረጃ ከሆነም ካልሆነም ይቶ ብዬ ወንድሜ ሲደውል የነበረውን ነገር ነገርኩት። ፍርሃት የወለደው ቅዠት ነው እባክህ። እንዴት እንዴት ወንድሜ? ኦፍ በቃ ነገርኩ። ይሄ ስራ ከራስ ጥላ ጋርም አባሮሽ እንድትጫወት ነው የሚያደርግህ። የስራው ባህሪ ነው። አቲ ኧረ ወንድሜ እያልኩ የኔና የወጣቱ መገጣጠም ተራ ፍርሃት የወለደው የቁም ቅዠት አጋጣሚም እንዳልሆነ ለማስረዳት ብሞክረው ባንጃው ስለሱ ስራ የሚያውቅ ሰው በበዛ ቁጥር የመጋለጥ እድሉ እየሰፋ እንደሚሄድ በደንብ የማያውቅና አብዝቶ የሚጠነቀቅ ሰው ነው። ምንም ካላየብህ ደግሞ ሰው ያምናል። እኔ የምልህን ስማ፣ በፍጹም እሱ እንደዛ አያደርግም። እስቲ ንገረኝ ወንድሜ፣ አንተ ብትጠፋ ምን ይዘህ ብትጠፋና ነው አንተን የሚከታተለው? እንደውም የሆነ ነገር ይዘህ ብትጠፋ አንተን ያመጣው ብሎ እሱ ጋር ያለውን ብር ለመከልከል ይጠቀምበታል። ሚስጥር ብታወጣ ደግሞ እሱ ብቻውን አይጎዳም። ባልተማመንብህ እንደማመጣ ያውቃልና እንዲሁ ዝም ብለህ ፍራ ቢል ነው፣ ከአጋጣሚ አያልፍም አለኝ። እሺ ወንድሜ፣ አንድ ነገር ልጠይቅህ እስቲ። እነዛ በፊት አብሮ ሲሰሩ የነበሩ ሰዎችን ታውቋቸዋለህ እንዴ?
አዎ፣ ወደዚህ ተግባር እንድንገባ ሀሳብ ሳያነሳልኝ በፊት የተዋወቅኩት እኮ በዛ ልጅ ነው። ነግሬህ የለ እንዴ? በተዋወቅን ሰሞን አብረን እየጠጣን ተደዋውለን ያለንበት ጭፈራ ቤት መጥተው አብረውን አምሽተዋል። በሌላ ቀን ስንገናኝ ነበር ስራውን ሳይነግረኝ አብረው ይሰሩ እንደነበር ያወራኝ። እኔ ግን እነሱ አብረውን ባመሹ ቀን በሞቅታ ትዝታቸውን ሲያወሩ ከዛ በፊት ምን ይሰሩ እንደነበር በተወሰነ መልኩም ቢሆን ገብቶኝ ነበር አለኝ። መልካቸውን ስጠይቀው መልካቸውም እድሜያቸውም ካየሁት ወጣት ጋር ፈጽሞ የሚቀራረብ አልነበረም። እግረ መንገዴን አንዲት ስትከነከነኝ የቆየች ጥያቄ ልጠይቀው ፈለግኩ። ቆይ አንተና እሱ ስትተዋወቁ መቼስ ይሄ ነገር እንደሚመጣ ቀድመ አታውቀውምና እንዴት ወንድም እንዳለ አልነገርከውም? ማለት ያኔ ምን አስበህ ለምን ደበቅከው? አልኩት። ወንድሜ ከስር መሰረቱ ጀምሮ ወንድም እንዳለው ባንጃው ያላወቀው እንዴት እንደሆነ በዝርዝር አስረዳኝ። በአጭሩ በቀጥታ ባንጃውና ወንድሜ ከመተዋወቃቸው በፊት እኔ ወንድሜ ጋር አዲስ አበባ መኖር ከመጀመሪያም በፊት የወንድሜ ጓደኛና ቤተኛ የነበረ ወጣት ሀገር ቀይሮ ከረዥም ዓመት በኋላ ለስራ ወደ አዲስ አበባ እንደመጣ፣ እሱና ባንጃው ጭፈራ ቤት እንደተዋወቁ፣ ትውውቃቸውን በጸብ እንደነበር፣ ከዛ በኋላ ወንድሜና ያ ልጅ ሲዝናኑ ባንጃው ደብድቡ ብሎ የላካቸው ሁለት ወጣቶች ወንድሜ እንደመታቸው፣ እርቅ ከተፈጠረ በኋላም ባንጃው ስለ ወንድሜ ከዛ ልጅ እንደሰማ፣ ያ የወንድሜ ድሮ ጓደኛም እኔ መጥቼ ወንድሜ ቤት አብሬው መኖር መጀመሬ እንደማያውቅ፣ ወንድሜ ያላገባ ብቻውን የሚኖር ቤተሰቦቹም ሩቅ ያሉ መሆናቸውም ከዛ ልጅ ያጣራው ባንጃው ልጁ ወደ ውጭ ከመሄዱ በፊት ወንድሜም በሱ በኩል እንደተዋወቀው፣ ከዛ በኋላ ስለ ወንድሜ ሁሉን ያወቀ የመሰለው ባንጃው እሱን ምንም ሳይጠይቀው ቆይቶ ለዚህ ተግባር ሲመለምለው አንዱ መስፈርቱ አጠገቡ ማንም የሌለ ብቸኛ መሆኑን ወደ ውጭ ከሄደው የቀድሞ ጓደኛው አጣርቶ እንደሆነ ሲነግረው እንዴ ወንድሜ እኮ አብሮ ነው ያለው እንዳላለው ነገረኝ። ባንጃው አንተን የሚከታተል ሰው አይልክም ያለውን ባልስማማበትም ያኔ ፍቅረኛዬን የመጥራት ሐሳቡ ስላልነበረኝ ተከታተለኝ አልተከታተለኝ ጉዳይ አልነበረም። ፍቅረኛዬን ልጠራት ከወሰንኩ በኋላ ከጀርባ ተከትሎኝ መጥቶ እኔ ከሆቴል ስወጣ እሱ ሲገባ እንዳየው ግን መከታተሉ ሳይሆን ፍቅረኛዬን እንዳላገኛት ጋሬጣ ሊሆንብኝ መሆኑን የታየኝ። ቁልፉን ወርውሬለት ቤቱን ከተማውንም ለቅቄ ልሄድ እየዛትኩ ግቢ ደርሼ የግቢውን በር ልከፍት ቁልፉን አስገብቼ ዞር ሳደርገው ሶስት ዙሬ ከረቸምኩት በር በአንድ ዙር ትንሿ ቁልፍ ብቻ ቀ ብላ ስትከፈት እንደቆለፍኩት እርግጠኛ ነበርኩና እኔ ድንግጥ ድንግር እንዳልኩ ወዲያው ግቢ ውስጥ ተገትራ የምትውለው የባንጃው መኪና የዲፌንደሯ ሞተር ሲነሳ ሰማሁ። የባንጃው ሹፌር ሞተር እያሞቀ ነው። ንፋስ ልትቀበል ወጥተህ ነው አይደል አለኝ። እኔ ብስጭት እንዳልኩ ወደ ግቢው ስገባ እሱ ከጋቢና ወርዶ ወደ እኔ በመምጣት ለሰላምታ እጁን እየዘረጋ ነበር። እንዴት አወክ አልኩት እየጨበጥኩት። እንዴ ምን አይነት ጥያቄ ነው? ያው ከዛ ውጭ የት ትሄዳለህ ብዬ ነው። አንድ ቀን አንተ አላየኸኝም እንጂ እጅህን ኪሱ ውስጥ ከተህ የላይ ይሄ ከሜዳው አካባቢ ወደ ታች ቀስ እያልክ ቁልቁለቱን ስትወርድ እኮ አይቼ ነበር። አንደኛ ከሩቅ ነው ያየው፣ ሁለተኛ ቸኩዬ ነበርና አልጠራውም። ዛሬም ንፋስ ለመቀበል እንደወጣ ሊያውም ከደቂቃዎች በፊት እንደወጣ እርግጠኛ ነኝ። ምክንያቱም የታጠብክበት ውሃ አየኸው እስካሁን እንኳን አልደረቀም በማለት ከመውጣቴ በፊት ሳሎን በረንዳ ጫፍ ላይ ቁጢጥ ብዬ ግቢው ወለል ላይ ፊቴን የታጠብኩበትን ውሃ አመላከተኝ። እንዴ እነዚህ ሰዎች አላበዙትም እንዴ? እንዴት ነው እንደዚህ የኔን እያንዳንዷን እንቅስቃሴ ባንክሮ የሚከታተሉት? ደሞስ መቼስ ነው የሚያውቁት? እነሱ ሳያቆሙን ያቆም የለ እንዴ አልኩ። ሹፌሩ ከዛ ግቢ ሄዶልኝ ውልቅ እስኪል ቸኩዬ ነበር። እዛው ቆሜ ወንድሜ ባለፈው ባንጆ አንተን የሚከታተል ሰው አይመድብም፣ በፍጹም እንደዛ አያደርግም ያለኝ ልክ እንደነበርና ያንን ባለመነጽር ባንጆ ሲሆን ራሱ የባንጆ ሹፌር እንደሚልክብኝ ነበር የተገለጠልኝ። በእርግጠኝነት ባንጃው እሱ እንዲከታተልኝ ሲያዘው እሱ ደግሞ እኔ ጋር መመላለስና መከታተል ታክቶት ከባንጃው እንዳይጣላ በራሱ መንገድ በሌላ ሰው በአይነ ቁራኛ እየተከታተለኝ እንደሆነ ነው የገባኝ። ወጣቱን ሆቴል አይቼው ተምዘግዝጌ ስመጣ ንፋስ ልትቀበል ነው ባለፈው አይቼ ነበር፣ አሁን ነው የወጣው፣ ውሃው ደርቋል አልደረቀም እያለ የቀባጠረው ለዛ ነው። ባለፈው አይቼ ነበር ያለውም እሱ አይቶኝ ሳይሆን ያ ባለመነጽር ነግሮት እንደሆነም እርግጠኛ ሆንኩ። ባለፈው በየቀኑ ሰላም ልበል እያለ መመላለሱ ድብቅ ምክንያቱ ምን እንደሆነ መንቃቴን በሚያመለክት መልኩ በአሽሙር ስናገረው ደንግጦ ነበር። ከዛ በኋላ እኔም መከታተሉን ያቆመ መስሎ በዚህ ልጅ በኩል እየተከታተለኝ ነው። እውነቱን ነው ወንድሜ፣ ይሄ ተግባር የባንጃው ሳይሆን የዚህ ሹፌር መሆን አለበት። እዚህ ከኔ በቅርብ ርቀት ላይ ግሮሰሪ ውስጥ እየዋለ በዚህ መጠን መውጣት መግባት የሚከታተል ከሆነ ፍቅረኛዬን ወደዚህ አምጥቼ እሷንም ሌላ ጣጣ ውስጥ መክተት አልፈልግም። እኔ ላይ ምንም ይከሰት በእኔም ይሁን በወንድሜ ጥፋት ወድጄም ይሁን ተገድጄ በገባሁበት ቤት ባገኘው ጥቅም በተከፈለኝ ብር መጠን የሚደርስብኝን ሁሉ የሚመጣብኝን ሁሉ ጫና እንዲሁም ኃላፊነት መቀበል ግዴታ ይሁን። እሷን ለምን በእነዚህ ሰዎች አይን ውስጥ አስገባታለሁ? ምን እንደሚያደርጉ ምን እንደሚያስቡ ማን ያውቃል? በእነሱም በእሷ ናፍቆት ፍቅርና ውዝግብ ውስጥም ሆኜ በዚህ ሁኔታ ትንሽ ከቀጠልኩ ደግሞ ጤነኛ ሆኜ የመኖሬ ነገር አጠራጣሪ ነው። በጊዜ መወሰን በጊዜ ማምለጥ ብቻ ነው መፍትሄው። ከዚህ በላይ ከባንጃው ቤት ለመልቀቅ በቂ ምክንያት አይኖረኝም እያልኩ ሞተሩን አሙቆ እስኪወጣልኝ በረንዳው ላይ ቁጭ ብዬ መጠባበቅ ጀመርኩ። የመኪናውን ውሃ ዘይት ገለመሌ check ሲያደርግ ቆየና ወደ ተቀመጥኩበት ጠጋ ብሎ ሰላም ነህ አይደል? አዎ ሰላም ነኝ። አይ የሆነ ያበሳጨ ነገር ያለ ትመስላለህ። እንዴ ምን ሆኜ ነው የተበሳጨሁት የሚመስለው ደግሞ? ፊትህ ልክ አይመስልም። በዛ ላይ ቅድም ስጨብጥ እጅ በጣም ያቃጥል ነበር። አሞሃል እንዴ? አዎ አዎ። ምን ነው ምን? ጨጓራዬ። አይዞህ ወንድሜ፣ ጨጓራ በምን ተነሳብህ? ምግብ አልተመቸም እንዴ? አይ አይደለም። እና ምን ነው በምን ተናደርክ? ሲለኝ በምን እንደተበሳጨው ማወቁን እየነገረኝ እንጂ እየጠየቀኝ እንዳልሆነ እርግጠኛ ሆንኩ። ወዴት ልትሄድ ነው አልኩት። እኔን መጨቅጨቁን ተውና ወደምትሄድበት ሂድ ማለት ያህል ወደ ግቢው በር ባገጬ እያመላከትኩ ለባንጃው የሚሄድ አስቤዛ ልሸምት ነው። አብረን መሄድ አለብን። ኧረ እኔ አልሄድም። ደሞስ ምን ነው በማታ ቀን መግዛት አይሻልም ነበር እንዴ አልኩት። እንደዛ ተንጨርጭሬ ልብሴን ይዤ ልወጣ ተምዘግዝጌ ስመጣ ታኮ ሆኖ ማቀዝቀዙ ሳያንስ አብረን እንወጣለን ሲለኝ ብግን ብዬ አይ ቀን ሌላ ጉዳይ ነበረኝ። በእርግጥ ዛሬ ከሰዓት ነው ምን መግዛት እንዳለብኝ ዝርዝሩ የደረሰኝ። አብረን ሄደን እንድንገዛ ያዘዘው በነገራችን ላይ ባንጃው ነው። ባለፈው ካንተ ጋር የገዛ ነው በጣም ተመችቷቸዋል። እሱ ጎበዝ ነው፣ ምርጥ ነገር ነው የሸመታችሁት ብሎኛል። ግዙ ያሉኝን አይደል እንዴ ታዲያ ገዝተን የላክነው ምን የተለየ ነገር አለው? ቢሆንም ፓስታ ይሄን ያህል ግዙ ይላሉ እንጂ ምን አይነት ፓስታ የሚለውን እኮ አይገልጹም። ያንን አንተ ነበርክ እኮ የመረጥከው። ስንት አይነት ፓስታ አለ፣ አንተ የመረጥከው ደግሞ በጣም ተመችቷቸዋል። እኔ ከዛ በፊት ያንን ገዝቼ ወስጄላችሁ አላውቅም። ታዲያ ዛሬ ያንኑ ባለፈው የገዛነው መግዛት ነው። እኔ ለምን አስፈልጋለሁ? አንተ ለምን መሄዱ ከበደ እንዴ? ፓስታ ብቻ ሳይሆን ብዙ ነገር ነው እኮ ያዘዙት። አንተ አብረኝ መሆን አለብህ። በዛውም ፋርማሲ ጎራ ብለን የጨጓራ መድኃኒት እንገዛለን። ስላመመ ከሆነ መሄድ የደበረ ብዬ ነው ሲለኝ ከዛ በላይ ከሱ ጋር ላለመሄድ መከራከር ሌላ ነገር እንዲጠራጠር ማድረግ መስሎ ታየኝ። እምቢ ብዬው ብቀርም ይሄ ልጅ ምን አስቦ ነው ብሎ ያንን ወጣት እስክመለስ በር ላይ ቆመ ጠብቀው ብሎ ዘብ ቀጥሮብኝ ይሄዳል እንጂ በፍጹም አለመሄዴን በቅንነት አያየውም። ያላመመኝ ጨጓራዬ ያቃጠለኝ ሳልፈልግ ከሱ ጋር ለመሄድ ስገደድ ነበር። አብረን ሄደን እንዳለው ያን ያህል ምርጫ ባያስፈልገውም በዛ ያለ አስቤዛ ሸምተን ስንመለስ ፋርማሲ በር ላይ አቁሞ ትገዛለህ መድኃኒቱን? ይሄ ጥሩ ፋርማሲ ነው፣ ከፈለክ ውረድና ግዛ። አይ አሁን ደህና ነኝ፣ ይቅርብኝ መድኃኒቱ። በእርግጥ ፊትህም አሁን ደህና ነው እያለ መኪናዋን ወደ ባንጃው ቤት ሳይሆን ወደ ግሮሰሪ ቤቱ ነድቶ ከፊት ለፊት ሳይሆን በጓሮ መግቢያ በር ላይ ሲያቆማት ከውስጥ የሚያመጣው ዕቃ ያለ መስሎኝ ለምን ወደዚህ መጣንም አላልኩትም ነበር። ደርሰን እንደቆምን ቀድሞኝ ወረደና ዞሮ በእኔ በኩል ያለውን በር በመክፈት ውረድ እንጂ አለኝ። ለምን ለምን እንደሆነማ ውረድና እነግርሃለሁ፣ ብቻ ውረድ። ቲሊ ዛሬ ምን እንዳሰብኩ ሆዱ ነገረው እንዲህ ምን ነው ሙጭ ሆነብኝ እያልኩ ወረድኩ። እጄን ያዝ አድርጎ በጓሮ በር ተያይዘን ገባን። ከግሮሰሪዋ ጀርባ ሁለት ክፍል ያላት ቤት አለች። ይዞኝ ገባና በጣም ውብ በሆነ ሶፋ ላይ ቁጭ እንዳለል ስልኩን አውጥቶ ምልክት አደረገ። እውነት ለመናገር አዲስ አበባ የቆንጆች መናኸሪያ ስለሆነች እዛ ብዙ አይንን የሚያጦለውሉ እርግቢትን ከስርዓት ውጭ በሆነ መልኩ ቀጥ አድርገው በማቆም የሚያፈዙ የሚያደነዝዙ ቆንጆችን ተመልክቻለሁ። እዛ ከተማ ከገባው ግን የዛች አይነት ቆንጆ ሴት አልተመለከትኩም። ስልኩን አውጥቶ ምልክት አደረገና ገና ወዳለንበት ቤት ሳትገባ ሙሉ በሙሉ ሊሾ በሆነው ግቢ ላይ እየተራመደች ስትመጣ አረማመዷ ውበቷን የሚመጥን ሆኖ የተቀናበረ እስኪመስል በዜማ ነበርና እስክትገባ አይኑን ወደ በሩ ልኬ ስጠባበቅ ወደ ሳሎን ጥልቅ ብላ እንደገባች ጀርባዋን ለኔ ሰጥታ ጉንጬን ልትስመው ጎንበስ ስትል ቀጭን ከማይገልጸው ስንጥር ወገቧ በታች ጉብ ግርብብ ብሎ በውብ ቀሚሷ ተጠቅልሎ ፊት ለፊቴ ገጭ ብሎ መጣሁልህ፣ አየኸኝ እንዴት እንደማምር ሲለኝ እስከዛች ቅጽበት ውስጥ ሲንተከተክ የነበረው ደም ፍላት ቀጥ አለ። ብስጭቴ ብን ብሎ ጠፋ። ዞራ በውብ ሽቶ ልቤን እያፈሰሰች ሰላም ብላ በጉንጮቿ ነካ ዳሰስ አድርጋኝ ፊቷን መልሳ ከሹፌሩ ትዕዛዝ ለመቀበል አሁንም ጎንበስ ከንበል ብሎ ጆሮዋን ስትሰጠው ወይ ፍርጃ እያልኩ አምጪ ያላትን ልታመጣ ሰበር ሰካ እያለች ስትወጣ 4 ወር ከፍቅሬ በላይ ናፍቆት ብቻ ሳይሆን ምን አናቴ ላይ እንደወጣና እንደዛ እንዳንሆንልኝ ግራ እስኪገባኝ ራሴን ታዘብኩት። እዛ ከተማ ለባንጃው ብዙ ሴተኛ አዳሪዎች አቅርቤያለሁ። ከሴተኛ አዳሪዎች መሃል ቆንጆ መርጬ ልወስድለት ሳማረጥም ብዙዎችን አይቻለሁ። በመንገድም በሰፈር ላይ ውስን ቢሆኑም የከተማውን ሴቶች አይቻለሁ። እቺ ግን እመኑኝ ትለያለች። ወደ ቀልቤ ስመለስ ብስጭቴም አብሮኝ ተመለሰ። ያ ባንጃው ተብዬውን በመጣ ቁጥር ያሻውን ሴት አቅፎ ያድራል። ወንድሜና ሌሎች ቢሆኑ ከጫካ ወደ ከተማ በመጡ ቁጥር ከሴት ጋር እንደ ባንጃው 7 ቀን ከቆዩ ሰባቱንም ቀን ባይሆንም ያው ተፈጥሯዊ ነውና ተንፍሶ መሄዳቸው ሳይታለም የተፈታ ነው። ይኸው ይሄም ይችን የመሰለሽ ቀንበጥ ያጫውትላችኋል እና እኔን አፍነው ሊገሉኝ መነሳታቸው ምን የሚሉት ፈሊጥ ነው ነው። ቆይቺ ምን ሆነች አልኩና ማግባትን አላውቅም ነበር፣ ባለቤት ቆንጆ ነች በእውነት ስለው ሳቁን ለቀቀው። ያ ጉድሮ ጸጉሩ እስኪርገፈገፍ አይ አንተ ባለቤት ነው ያልከው እያለ ተርገፈገፈብኝ። የሳቅ ሞተሩ በርዶ እስኪቀዘቅዝ ጠበቅኩና ምን ነው ለምን ሳቅ እንዴ? ባለቤት ነች የተዋወቃት አላልኩ? በቀጥታ ማነች ምንድነች ምንነች ብለህ ሳትጠይቅ ስትድረኝ መሳቅ ይነሰኝ እንዴ? እሱስ ልክ ነህ ብዬ okay ልክ ነህ በእርግጥ እና ምን ነች? ምንም ምንም ማለት ምንም አይደለችማ። እና ታዲያ የግሮሰሪው ቅጥር ሰራተኛ ነች ማለት ነው ስለው እሱ መልስ ሳይሰጠኝ እሷ ክትፎና ጥሬ በሚያምር መልኩ የተሰደረበት ሰፊ የማዕድ ትሪ ይዛ ገባችና መልስ ሳይሰጠኝ ዝም ተባባልን። አቅርባ ወጣች። አስታጣቢ የለም እንሂድና እንታጠብ አለኝና እጃችንን ታጥበን መብላት እንደጀመርን ይኸውልህ የግሮሰሪ ሰራተኛም አይደለችም፣ ስለኛ በዝርዝር የማታውቅ የኛ መረጃ አቀባይ በላት። በቃ ያ ነው የሚገልጻት። እዚህ ከተማ ከፖሊስ ኮሚሽነሩ ጀምሮ እስከ ከንቲባ ያሉ ድልብ ባለስልጣናት ከተራው ማህበረሰብ ተነጥለው የሚዝናኑበት ሆቴል አለ። ሆቴሉን የከፈተው አንድ ሙሰኛ ባለስልጣን ነው። የሚዝናኑትም ሚጤዎቹ ናቸው። ሁሉም መረጃ የሚተነትነው ሊሰሩት ያሰቡት ያቀዱት ሁሉ ብርጭቆ እያጋጩ የሚያወሩበት ቤት ነው። እዛ ቤት ከሚሰሩ እነዚህን ሰዎች እያማለሉ አብረው ከሚያድሩ የቤቱ አምስት ቆነጃጅት ሴተኛ አዳሪዎች አንዷ ነች። ታውቃለህ፣ ባንጃው ሞቅ ያለ ብር መድቦ እንዳጠምዳት ያደረገው ከ2 ዓመት በፊት ነው። ከዛ ጊዜ ጀምሮ አዳሯ እዛው ውሏ እኔ ጋ ነው። ገላዋን ብቻ ሳይሆን እዛ ቤት ውስጥም አልጋ ላይም ከነሱ የምታገኘው መረጃ ለኔ በማቀበል ማግኘት ያለባትን ጥቅም ታገኛለች። ከዚህ የተለየ ነገር የለም። በእርግጥ ያው ብዙ ስለቆየም በጣም ተላምደናል። ግን ያው ምንም የለም። ከተማ ውስጥ ማን ምን ሊያደርግ እንደሆነ ከማንም በፊት የመስማት እድል ስለፈጠረችልን ትጠቅመናለች። ገባ እና አንዷ ክንፍ ነች ማለት ይቻላል። በቃ አለኝ። እነዚህ ሰዎች እንዴት ነው ነገሩ? ባንክ ሰራተኛ፣ የህግ አካል፣ ደላላ፣ በዚህ በኩል ደግሞ በሴተኛ አዳሪ በኩል የከተማውን ሁላ ባለስልጣናት ገመና፣ እንዴት እንዴት ነው ነገሩ? ስለ ልጅቷ ያለኝ ነገር ባንጃውን ለማግዘፍ የተጋነነና ብዙም ያልተዋጠልኝ ቢሆንም ለዘረፋ ለእገታ ስራቸው ያሰማሩት ለመረጃ ያሰማሩት ለደህንነታቸው ካደራጁ ጋር ሲታይ ሀገር ለማስተዳደር እንጂ እኮ ለዘረፋ አይመስልም። እኔም ከነሱ ጋር የምቆጠር ከነሱ አባላት አንዱ ነኝ። እንግዲህ ሳይቃጠል በቅጠል አሉ። በቅጠል አጠፋለሁ ብሎ ራሱ ቅጠሉ እንደነደደበት ሰው ወንድሜም ብዬ አብሬው ልነድ መሆኑ ታወቀኝ። ነገሮች የበለጠ ሳይከፉ የበለጠ ሳይወሳሰቡብኝ ከቻልኩ ከወንድሜ ጋር ካልቻልኩ ግን ብቻዬን ማምለጥና ለወንድሜ ማድረግ ያለብኝንም ማለት ያለብኝንም ሆነ ሁሉም ከነሱ ገለል ብዬ እንጂ ማላቸው ሆኜ መዝለቅ ፈጽሞ የማያዋጣ መንገድ እንደሆነ አሰብኩ። እናም በሐሳብ ስናውዝ ምን ነው ዝም አልክ ያልኩ ገብቷል አይደለ? ግልጽ እኮ ነው፣ ለመረዳት የሚያስቸግር ነገር ነው ብለህ ነው። የባንጃው ነገር ያው ገርሞኝ ነው ዝም ያልኩት። እንዴት? ያው እንዴት ማለት የባንጃው ነገር ምኑ ነው የገረመ? የሚሄድበት ርቀት ነው። ገንዘቡን ብቻ ሳይሆን ሙሉ ጭንቅላትና ሐሳቡን ሁሉ ሰብስቦ በትኩረት አስቦ ለቅድመ ጥንቃቄ የሚዘረጋቸው ኔትወርኮች ይገርማሉ አልኩት። እሱ በፈለገው መንገድ ባንጃውን እያገዘፍኩ በደንብ ላስወራው በማስላት እንደዛ ማለቴ እንዳያውቅብኝ በባንጃው የተደነቅኩ ይመስል ጭንቅላቴን እያወዛወዝኩ እሱ ባገዘፈው ልክ ባይሆንም ባንጃው ከሌሎቹ ወጣ ያለ መሆኑን ከዛም በፊት ማስተዋል የማይካድ ነው። እውነቱን ልንገርህ አለና ገልመጥ ብሎ ወደ ቤቱ መውጫ በማየት ፊቱን ወደ እኔ መልሶ ስለ ባንጃው ገና ሩቡን ያህል እንኳን አላወቅም አለኝ በኩራት። ማለት? ባንጃው በጣም ገራሚ ሰው ነው። አንዱን ልንገርህ፣ እኔን ከጎዳና ላይ አንስቶ ነው ሰው ያደረገኝ። በቃ ከ4 ዓመት በፊት ኑሮዬ ከሞላ ጎደል ጎዳና በለው። ጎዳና ስለ እዚህ ሀገር እንዳይመስልም ብቻ እሱ ለኔ እናትም አባትም በቃ ምን አለፋ ሁሉ ነገር ነው። ከሱ ውጪ ማንንም አላውቅም። Anyway የኔ ነገር ታሪኩ ብዙ ነው። ባንጃው ግን የተለየ mind ያለው genius ሰው ነው። የምሬን ነው የምልህ ሲለኝ አንድ ነገር ጭንቅላቴ ውስጥ ደወለብኝ። ጎዳና ስል እዚህ ሀገር እንዳይመስል ማለቱ ከዚህ በፊት ባንጃው የተናገረውን ነገር አስታወሰኝ። አሁን እስር ቤት ካለ ጓደኛዬ ጋር ከስደት የተመለስ ነው ብሎኝ ነበር። ያ እስር ቤት ነው ያለኝ ወጣት አንተን ነው ማለት ነው እያልኩ ማድመጤን ቀጠሉ። ያው genius ነው ስል ምን አይነት ጥያቄ እንደሚያጭርብህ ይገባኛል። እውቀቱን የተጠቀመበት በመሰለውና በቀለለው ተግባር ስለሆነ ለዛም የራሱ የሆኑ ብዙ ምክንያቶች ስላሉት እሱን እንተው። በዚህ ስራ ላይ የሚጫወታቸው game ኦች ግን የምሬን ነው የምልህ smart ናቸው። ከ2 ዓመት በፊት አዲስ አበባ ነበርን። እዛ የዘረጋው ኔትወርክ ከዚህም የረቀቀ ነው ነው የምልህ። ልክ እንደዚች ሴት ማጥመድ ያለበትን ሰው በተዘዋዋሪ መንገድ የሚያጠምድበት መንገድ ገራሚ ነው። በዛው ልክ ደግሞ ሰውን እስከ ጥግ የሚያምን ሰው መሆኑ ታምር ነው የሚሆንብኝ። እኔ በአንድ በኩል ደግሞ በቃ ካመነ አመነ ነው ታውቃለህ። ሽርፍራፊ ጥርጣሬ በውስጡ ሳይዝ ሙሉ በሙሉ ነው የሚያምን። አምኖ እንደዋሸከው ወይም በሆነ መንገድ ከሱ ጀርባ ክፋት እንዳሰብ ከደረሰበት ግን በቃ የገባህበት ገብቶ ነው የሚያጠፋ ሲለኝ ብድግ ብዬ ልቆም ምንም አልቀረኝም። የጎረስኩት ምግብ ትን ሊለኝ ሲተናነቀኝ ውሃ ሳይሆን ልጅቷ የቀዳችው መጠጥ አንስቶ እንካ እንካ ጠጣበት አለኝ። ይሄ ሰው ሊገለኝ ነው እንዴ? እቅዱ ምንድነው? ሐሳቡ ትን ብሎኝ አልኮል ይሰጠኛል እንዴ እያልኩ ውሃ እንዲሰጠኝ ሳመለክተው ብድግ ብሎ ከፍሪጅ እሽጎ አወጣና ቀድቶ ሰጠኝ። ቅድም ሁሉን ነገር ጥዬ ልሄድ በወሰንኩ ሰዓት ይዞኝ የመጣው እሱ ነው። አሁን ደግሞ ባንጃው መዋሸት እንደሚያስገድል ያወራል። ወሬው አስጠልቶኝ ዝም አልኩ። እና ወንድሜ እነዛ ንፍዝዝ ያሉ ሶስት ነፈዞች ከሱ እኩል መሄድ አልችል ብለው አስቸገሩት እንጂ ባንጃው ገራሚ ሰው ነው አለና በትንታ የተቋረጠውን ወሬ ከአዲስ ጀመረው። ሌላ ነገር ቢያወራ በዝምታዬ ቀጥዬ ጆሮ ነፍገውና ከዛ በላይ ምንም እንዳይል አድርገው ነበር። ሶስቱ ነፈዞች ያላት ነገር ግን ከነከነችኝ። ወንድሜንና የአብረውት ያሉት ሁለቱን እያለ እንደሆነ ቢገባኝም ለማጣራት ሶስቱ ነፈዞች ስትል ግን አልገባኝም። እነዛ ናቸው አብረውት የሚሰሩ። ከነሱ ውጪ ነፈስ ከየት ይመጣል? ማለት? በቃ ኧረ የሚገርሙ ናቸው እኮ፣ በደንብ ስለማታውቃቸው ነው። ባካ አንተ ለነሱ ስራው በቃ መዝረፍ፣ ማገት፣ ብር መቀበል፣ ጫካ ተደብቆ መኖር ብቻ ነው የሚመስላቸው። እዛ ስለኖሩ ያልተያዙ ነው የሚመስላቸው። ከዛ ጫካ ውጪ ስንትና ስንት ነገር በባንጆ በኩል እንደሚሰራ የማያውቁ ለማወቅም አቅምም የሌላቸው ደነዞች ናቸው እኮ። የእሱን እንደው እልቅና ለመቀበል በሱ ሐሳብ ለመሄድ የሚያንገራግሩ ግሪሳዎች በላቸው አለ። ውስጤ መፈነቃቀል ጀመረ። እንዴ ቆይ እንዴት? ኧረ ተዋቸው በእናትህ፣ ስለነሱ ስንት ይወራል ብለህ ነው እንዴ? ታዲያ እሱ ምን እያሰበ ነው? ማለት ይሄ ከነሱ ጋር ተስማምቶ ካልሰራ ሌላ ሰው መልምሎ ለመስራት ሐሳብ የለውም እንዴ? አልኩትና የባንጃውን ወደፊት እቅድ ሲዘረግፍልኝ ለመስማት ጆሮዬን አቁሜ ስጠባበቅ ያው ስራው ዝም ብለህ ሰው እየቀያየር ከምትሰራው ስራ አይደለም። ሰው መቀየሩ ለአደጋ ስለሚያጋልጥ እንደዛ ማድረጉ የባሰ ጣጣ እንዳያመጣ ብሎ እንጂ ከነሱ ጋር አይደለም አመት ወይም 2 አመት ጭራሽ 2 ወር መስራት የለበትም። ጭራሽ የማይመጥኑና እንከፎች እኮ ናቸው። ከባንጃው እኩል ለማሰብ ብዙ የሚቀራቸው ቀፎ ቀፎ አናቶች በቃ። ደግሞ ሶስቱም አንድ አይነት መሆናቸው እኮ ነው የሚገርምህ በማለት ከመሳደብ ውጪ ምንም ፍንጭ ሳይሰጠኝ ሲቀር ብስጭት ብዬ ክፍታፍ አልኩትና በሆዴ ያው ግን እንዴት ነው በጣም ያጋነንኩ አልመሰለ ወይ ጉድ! አንተ ገና መምጣት አይደል እንዴ? መች በደንብ አወቃችሁ? ከዛ የሄድክ ጊዜ ትንሽ ከነሱ ጋር ብትቆይ ኖሮ እነዚህን ረሽነ ከሚያውቁት ሚስጥር ጋር ወደዛ ቅበራቸውና ሌላ ሰው ጨምረ ካልሆነ እኔ እናንተ ብቻ አብረን እንስራ እስክትለው ድረስ ትበሳጭባቸው ነበር። የምሬ ነው የምልህ ሲለኝ አንዳች ንዝረት መላ አካሌ ነዘረኝ። ወንድሜን ጨምሮ ሶስቱ እያለ በስድብ ማንጠባጠቡ ሳይበቃው ረሽነ ቅበራቸው ትሎ ነበር ሲለኝ እሱ ከዚህ ቀደም ለባንጃው እንደዛ እንዳለው እርግጠኛ ሆንኩ። እነቀው ነቀው የሚል ስሜትም ተፈታተነኝ። ቅድም ትን ሲለኝ ሲሰጠኝ አልጠጣም ያልኩትን አልኮል አንስቼ ለጋሁትና ምነካ በስራ መሃል እኮ አለመግባባት መፈጠሩ የትም ያለና የሚኖር ነው። እስከ መገዳደል ማሰብን ምን አመጣው? እንዴት እንደዚህ ትላለህ? የሐሳብ ልዩነት የትም ያለ ነገር ነው።
እኔ እናንተ ብንችል ተነጋግረው እንዲፈቱት ማድረግ እንጂ በለው ምናምን እያልን መናገር ያለብን አይመስለኝም። አንተ አብራቸው ብትቆይ እንደዛ ትለው ነበር? አይ ያው እላለሁ ማለቴ ሳይሆን ነገሩን ለመግለጽ ያህል ነው እንደዛ ማለቴ። ግን ያናድዳሉ። እሱ ከሚደርሰው ብር ላይ ለሁሉም ደህንነት ሲል የሚያወጣውን ገንዘብ ብዙ ነው። የሚገርም ነገር ያንን እንኳን ማስተውሉ ለጋ ቅቤ በቃ ታውቃለህ፣ ለጋ ለጋ እንጭጮች ናቸው። እኔማ ስለነሱ ሳስብ ደሜ ነው ለሚፈለው ሲለኝ የኔ ደም ከሱ ቀድሞ ተፍለቀለቀ። የጠቀለልኩትን ጉርሻ ማዕድ ላይ መልሼ ብድግ ብዬ ወደ መታጠቢያው ስሄድ እንዴ ወዴት ነው ብላ እንጂ ኧረ እባክና እንዴ ገና መሽነካ ነውና እንዳለ እኮ ነው እያለ እንደ መነሳት ብሎ ሊያስቀረኝ ሲል ወጥቼ እንዳልታጠም ሊከላከል ሲል በቃኝ በቃኝ ከዚህ በላይ አንድ ጉርሻም አልበላም ብዬው ብላ ይላል። እንዴ ደግሞ የወንድሜን ስጋ ዘልዝሎ የሚያበላኝ እስኪመስለኝ ነው እኮ እኔን አስቀምጦ ስለ ወንድሜ ክፉ የሚያወራው። ቆይ ዛሬ ቀኑ ምንድን ነው? ምን ቀን ነው እነዚህ ሰዎች ያወካቸው ወንድሜ እያልኩ ወደ መታጠቢያው ሄጄ ከእጄ በፊት ጭንቅላቴ ላይ ነበር ሆነ የፈሰስኩት። አንዴ በራሱ ጊዜ ስለነሱ ማውራት ከጀመረ በኋላ ወንድሜ ስለ ባንጃው ማወቅ ያለበትን ነገር ቢያወራ ብዬ ባደምጠው በሶስቱም ላይ ያለውን የተጋነነ ንቀትና የከረረ ጥላቻ እየተፋ ጨጓራዬን ሊያስተፋኝ የደረሰውን የባንጃውን ሹፌር ምንም ማለትም ከዛ በላይ ስለነሱ ሲናገር መስማትም አልፈለኩም። ከዛ በላይ ስለነሱ በተለይ ስለ ወንድሜ ክፉ ሲያወራ ማድመጤን ከቀጠልኩ ከቁጥጥር ውጭ አድርጎኝ ወንድሜንማ እንዲያትለውም ብዬ አረፈውና እኔ ከሱ ሳይሆን እሱ ከኔ የተደበቀውን እውነት ሰምቶት ነገር መበላሸቱ የማይቀር ነው እያልኩ እንደገባው እና አላገባውም እያልክ ነው እንዴ? እኔማ ሳያት እኮ እቺን ቆንጆ ከወዴት አጠመዳት እያልኩ ነበር አልኩት፣ ስለነሱ ማውራቱ እንዳይቀጥል ነገር ለማስቀየር። ወደ ቤት እየሸኘኝ ስለ ልጅቷ ቀድሞ የነገረኝን እያጋነነ በመድገም ከዛ አስቀጥሎ እንዳላገባ በቅርብ የማግባትን ፍላጎት እንደሌለው እየነገረኝ ባንጃው ቤት ደርሰን ተሰናብቶኝ ከመውጣቱ በፊት ያው ቅድም ሳገኘ ደብሮ ስለነበር ነው አብረን እንድናመሽ የፈለኩት። ድብርቱ እንደቀለለ ተስፋ አደርጋለሁ። ያው ለቆኛል። ለግብዣው አመሰግናለሁ። ምንም አይደል። እዚህ ቤት ብቻህን መዋል ማደሩ እያቃዠ ድብርትም እየተጫጫነ ከሆነ ንገረኝ። ያችን እኔ ጋር ያለችን ቆንጆ ልካትና ታጫውታለች። ካልሆነም ሌላ ምርጧን ታመጣላለች። ለባንጃው ቀድመን ከነገርነውና እኔም እሱም የምናውቃት ሴት ከሆነች ብታጫውታትም ክፋት የለው። ቻው ብሎኝ እየሳቀ ሄደ። የተዘጋው በር ላይ እንዳፈጠጥኩ ጥርስ ይርገፍ ይገለፍጣል እንዴ እያልኩ እኔም እሱም የምናውቃት ከሆነች ነው ያለው። የሚገርም እኮ ነው። የማታውቀዋትን የኔዋን ግን አይቻልም አይደል እያለ መሆኑ ነው መሰለኝ። ይሄም በአቅሙ ሊቆጣጠረኝ ይፈልጋል እንዴ? አሁን ምን ላድርግ? ምንድን ነው ማድረግ ያለብኝ? እስኪ ለማንኛውም ልግባ ብዬ ገብቼ አልጋዬ ላይ ተሰጣው። እዛ ቤት ከባንጃው ጋር የመቀጠል ፍላጎት የለኝም። ነገር ግን የባንጃው ሹፌር ወንድሜን ጨምሮ ለሶስቱ ያለው ጥላቻ ስመለከት ወንድሜን ስራ ያወጣው ብዬ ዝም ብዬ ለመጥፋት ያሰብኩትን ሐሳብ ደግሜ ደጋግሜ ሳስበው ልቤ ያመነታ። በአንድ በኩል ሲነጋ ጨርቄን ማቄን ሳልል ከዛ ቤት ልጠፋ ፈልጋለሁ። በአንድ በኩል ደግሞ ከመጥፋቴ በፊት ባንጃው ጋር የመቀጠል ፍላጎት እንደሌለኝ ለወንድሜ በግልጽ ነግሬው ከዛ በኋላ ብሄድ ይሻላል እላለሁ። እንዲሁ ስወዛገብ እኩለ ሌሊት አለፈ። ጠዋት ስነቃም ዝም ብዬ መጥፋት ወንድሜን መካድ መስሎ ተሰምቶኝ ልነግረው ፈለግኩ። ግን ምን ብዬ ልንገረው? ነፃነቴን ነጠቁኝ፣ የትም እንዳልሄድ ማንንም እንዳላገኝ ይከታተሉኛል ብለው ባለፈው እንዳጣጣለብኝ ሁሉ የራስ ሐሳብ የወለዱ ተራ ፍርሃት ነው ማለቱ አይቀርም። የማይደበቅ የማይታበል ባንጃው ቤት መኖር እንዲያስጠላኝ ካደረጉኝ አንዱና ዋነኛው ምክንያት ፍቅረኛን የማግኘት ነፃነት ማጣቴ ነው። ፍቅረኛ ወደዚህ እንድትመጣ አድርጌ ባንጃው በማይኖር ሰዓት አብሬ ላሳልፍ ፈልጌ ነበር። ሹፌሩ እየተከታተለኝ ስለሆነ የት ሄጄ ማንን እንደማገኝ ካወቀና ለባንጃው ከነገረው ናፍቃኝ ላገኛት ሳይሆን በወሬ ሞቅታ ስለሱ የማወራ መረጃ የማሾልክ ሌላም ሌላም ነገር ይመስለውና ለሷም ለኔም ችግር ነው። እኔ ደግሞ ምንም ያህል ይከፈልኝ እሷን ማግኘት እስካልችል ድረስ ነፃነቴን አጥቼ መኖር አልቻልኩም። በቃ ብሞክርም አቅቶኛል። ይህም ብዬው እውነቱን ነግሬው ነፃነቴን ባውጅ ደስ እንደሚለኝ ነበር ውስጤ የሚነግረኝ። ወንድሜን ግን ትቻታለሁ ብዬው አሽቼዋለሁ። ሌላው ቢቀር በዛ ያዝንብኛል ብዬ እየተወንኩ የምቀጥልበት ሁኔታ ላይ ግን አይደለሁም። ነገር ግን በግልጽ ከመናገር ይልቅ በደፈናው ወንድሜ እስካሁን ሞከርኩ፣ ነገር ግን ከባንጃው አፍ መረጃ ማግኘትም የኮምፒውተሮቹን የይለፍ ቃል ለማወቅ መሞከርም የማይሆን ነገር ነው። ያ የማይሳካ ከሆነ ደግሞ ባንጃው ቤት መታፈን አስፈላጊ መስሎ አልታየኝም።
እኔ ነፃነቴን አውጄ በፈለግኩ ሀገር የራሴ ቤት ተከራይቼ ለአንተ መስራት ማድረግ ያለብኝን ነገር ብቻ ባደርግ እመርጣለሁ። ምን ትላለህ? አንተን የሚጠቅም ነገር ማግኘት ካልቻልኩ እሱ ቤት ተቀምጬ ሊያም ከግቢ መውጣት የማልችል ቤት ጠባቂ መሆኔ ምን ትርፍ አለው እለዋለሁ ብዬ ወሰንኩ። ደወልኩለት፣ አላነሳም። ደገምኩ፣ አላነሳም። ሲመቸው ይደውላል ብዬ ተውኩት። ልለው ያሰብኩትን ነገር ደግሜ ማሰብ እድል አልነበረኝም። ወዲያው ደወለ። ግራም ቀኝም ሳልል በቀጥታ ልለው ያሰብኩትን ነገርኩት። ዝም አለ። ስልኩ የተቋረጠ መስሎኝ አየሁት። እየቆጠረ ነው። ለካ ተበሳጭቶ ነው ጸጥ ያለው። ግራ ገብቶኝ Hello hello፣ ወንድሜ አይሰማም እንዴ? ከረዥም ዝምታ በኋላ እኔ በጭራሽ ካንተ ይሄን አልጠብቅም። ምንድን ነው የሆንከው? ስለምን ነፃነት ስለምን መታፈን ነው የምታወራው? እኔ እኮ ያልገባኝ ቢለቅስ ቆይ የት ልትሄድ ነው? እንዴ ያሉትን ነገሮች በደንብ ለመረዳትና ለመብሰል ይህን ያህል ጊዜ ይፈጅባል ብዬ በፍጹም አላሰብኩም ነበር። እስካሁን ግልጽ ያልሆኑ ነገሮች አሉ ማለት ነው። በዚህ አይነት መረጃ ከባንጃው ማግኘት የማይታሰብ ነው ይላል እንዴ? አሁኑኑ አወጣጠውና መረጃ አምጣ ብሎ ያስገደደ ያጣደፈ ሰው የለ። ንገረኝ ሲቆይ አለ ነገ ምን እንደሚከሰት ባንጃው በምን አቅጣጫ እንደሚታጠፍ ስለማይታወቅ አንተ እሱ ቤት መሆን ብቻውን በቂ እንደሆነ ስንቴ ልንገርህ። እነዛ መረጃ ምናምን የምትላቸው እኮ እግረ መንገድን ሞክር ያልኩትን እንጂ ዋናው ያንተ እዛ የመሆን ዓላማ የድሮ ቪዲዮዎች ከባንጃው ላይ ለመውሰድ አይደለም። ከፈለክ እሱ ልትተው ትችላለህ። በዚህ ስራ ላይ ሁሌ ያለመግባባት ሁሌ ንትርካል። ይኸውልህ ከባንጃው ጋር ልንጣላ እንችላለን ብለን የምናስበው የመጣላት እቅድ ስላለን ይመስላል እንዴ? የባንጃው ባህሪ በሚያስደነግጥ ሁኔታ እንደሚለዋወጥ ስንት ነው ቆይ የምነግርህ? የባንጃው ባህሪ በሚያስደነግጥ ሁኔታ እንደሚለዋወጥ ነግሬህ የለም እንዴ? እኔ ያልኩት ካልሆነ እኔ እንዳለቃችሁ ካልቆጠራችሁም በሚል ሐሳብ የተወጠረ እንደ ፍላጎቱ እሺ አለቃ እያልን በሱ ስር ታዛዥ ሆነን ግደሉ ያለንን ምንገል አቃጥሉ ያለንን ምናቃጥል ስላልሆንን ውስጥ ውስጡን እንደሚናደድ ጊዜ እየጠበቀ እንጂ የሆነ የሚፈልገው ያህል ብር ከያዘ እኛን ላውሬ ሰጥቶ ራሱን ለማውጣት ቅንጣት ታህል እንደማያመነታ ከሄድክ በኋላ በተደዋወልን ጊዜ ሁሉ ስንት ጊዜ ነው የነገርኩ። ለምንድን ነው ታጥቦ ጭቃ የምትሆነው ወንድሜ? መጀመሪያ ያልኩን መስማትን ብቻ ለኔ ማረጋገጥ ሳይሆን እመን። ካላመንክበት አላምንበትም አልተዋጠልኝም በለኝ። እሱ ጋር ብር ስላለን ያንን ስጠኝ አልሰጥም በሚል ሰበብ ብቻ የምንጣላ ከመሰለ እርሱንም እርሰው። የእሱ ጸብ የትም አያደርስ፣ መነሻ ግን ሊሆን ይችላል። ነገ ከነገ ወዲያ ምንም አለመግባባት በመካከላችን ሳይፈጠር ካዝናው እያበጠ ሲመጣ ሐሳብ የመቀየር የመከዳዳት አዝማሚያ ከመጣም የሚመጣው ከባንጃው እንደሆነ እርግጠኛ ነኝ። እናም ደግሞ አንተም በዛ እርግጠኛ ሁን። ያንን ተንኮል ሊቀምር የሚችለው ደግሞ እዚህ ከኛ ጋር ሆኖ ሳይሆን ከተማ ነው። ከተማ የሚውለው የሚያድረውም ካንተ ጋር ነው። በእኛ ላይ ምንም አይነት ደግሞ አለው ምንም አይነት ሸር ቢያስብ ያንን ሐሳብ ላንተ ለመንገር የሚያስፈራው ቅንጣት ታህል ጥርጣሬ የለም በውስጡ። በቃ ሙሉ በሙሉ አምኖሃል አልኩ አይደለ እንዴ? ሳይቀድመን እንድንቀድመው ያንተ እሱ ጋር መሆን በሱ መተማመን ብቻውን ምን ያህል ወሳኝ እንደሆነ እረፍት ምን ያህልም ለኔ እንደሰጠኝ እስካሁን አንተ አልገባህም። ካሁን በኋላ እንደዚህ አይነት ነገር ልታነሳብኝ ልትነግረኝ ከምትደውል ሁሉን ነገር ትተህ ወደ ፈለክበት ብትሄድ እመርጣለሁ። እኔ አንዴ ገብቼበታለሁና አብሬኝ ተዘፈቅ እያልኩ አይደለም። እዚህ በመጣ ሰዓት ነገሩ ካላማረ ተውና ጥፋ ልልህ አስቤ ነበር። አንተን ጥዬ ወዴትም ንቅንቅ አልልም ስላልክ ነው እንደዛ ማለት ነው የተውኩት። አሁንም ቢሆን የሉ ወንድሜ ይቸግረኛል ብለህ እንዳትጨነቅ። አንተ account ውስጥ ብዙ ገንዘብ አለ። ካላመንክበት ወደ ፈለክበት ሂድ። እማዬን ነው የምልህ፣ እኔ አልቀየምም። ያላመንክበት ነገር እንድትሰራ በጭራሽ አልፈልግም። ብሄድ ባንጆ ምን ሊያደርግ ይችላል ብለህ ቅንጣት እንዳትሰጋ። አንተ ብትሄድ ጸቡ ከኔ ጋር እንጂ ካንተ ጋር አይሆንም። ምክንያቱም ያመጣው እኔ ነኝ። ስለዚህ አንዴ ገብቼበታለሁ መውጫ የለኝም ብለህ በግድ እሱ ቤት እንድትቀጥል አልፈልግም። ሆነ ብሎ እንጂ ወደዚህ አምጥቶ ሁሉን ነገር ያሳየ እኛ ራቅ ያለ ቦታ አንድ የሱ በሆነ ቢዝነስ ውስጥ እንደምንሰራ አድርጎ ሊነግርና ስራውን በግልጽ ሳታይና ሳታውቅ ሌላው አሁን እየሰራ ያለውን ስራ እንድትሰራ እንጂ እያንዳንዷን ነገር እንድታውቅ አልነበረም። አንተ ከመምጣት በፊት ከሱ ጋር ያወራነው። በብዙ ምልክቶች ትጠረጠር ይሆናል። ነገር ግን በግልጽ አንጥቶ እንዲያሳይ አልነበረም ስምምነታችን። ምን እንዳሰበ ለማናችንም ግልጽ ባይሆንም ይዞ መጣ። ያ ከሆነ በኋላ አንተን ይዤ ካልሆነ ንቅንቅ አልልም አልክ። እንደዛ ካልክማ ብዬ ማድረግ ያለብን ነገርኩ። አንተ ግን አድሮ ጥሬ ሆንክብኝ እያለ አውቶማቲክ ጥይት ይመስል ተንጣጣብኝ። ከዛ በኋላ የሚናገረውን በዝምታ የማዳምጥበት ቀሪ ትዕግስት አልነበረኝም። ተው እንጂ ወንድሜ፣ እኔ ታላቄ ነው፣ አከብርሃለሁ፣ ከማንም በላይም እወድሃለሁ። ያንተ ጉዳት የኔ፣ ያንተ ስጋት የኔ፣ ያንተ ጥሩ ነገር ሁሉ የኔ ነው። ከዚህ የተለየ ስሜት አንተ ጋር አለመኖሩንም የራሴን ያህል እርግጠኛ ነኝ። ግን ደግሞ እንደዚህ ዛሬም ሕፃን አድርገህ እንድታስበኝ አልፈልግም። ዛሬም ልጅ እመስልሃለሁ እንዴ? የ26 ዓመት ወጣት ነኝ። እንዴት ብታስበኝ ነው እንደዚህ ብለህ የምትናገረኝ ወንድሜ?
እስከ ዛሬ ነገርከኝ ሁሉ ግልጽ ነገር ነው። ምንም የተወሳሰበ ነገር ኖሮት ያንን ለመገንዘብ የሚከብደኝም ነገር የለም። ምናልባት አንተ ያልከኝ ብቻ ሳይሆን ከነገርከኝም በላይ ነገሮችን በብዙ አቅጣጫ አስቤባቸው ይሆናል። ጊዜው ስላልሆነ ከዚህ ተግባር እንድትወጣ ከመጠየቅ ውጪ ሌላውን ሌላ ጊዜ በጊዜው እናወራበት ይሆናል ብዬ ዝም ብል አንተ በእኔ አይገባም ብለህ እኔ ያህል የተናደድክብኛል። ከዛም በላይ በአንተ የተናደድኩ ያዘንኩባቸውም ነገሮች ስለሌሉ አይደለም። እሱን እንተውና ንገረኝ ካልክ እኔ ከባንጃው ቤት ለመውጣት ያሰብኩት ትክክለኛ ምክንያትን ልንገር። በቃ አንተ ፍቅረኛ መቶ መርሳትም ቀሎ አድርገው ይሆናል። እኔ ግን በቃ አልቻልኩም። ምን አልክ ወንድሜ? አልቻልኩም እያልኩ ነው። በቃ አልቻልኩማ። እንዴ ምን ላድርግ? ፍቅርን በእኔ ቁጥጥር ስር አውዬው ስፈልግ ማፍቀር ስፈልግ መቶ ምችል ይመስልሃል እንዴ? ፍቅር የያዘኝ ያዘኝ ብዬው አይደለም። ስለዚህ ልቀቀኝ ብዬ ማስለቀቅ ስለሷ ከማሰብ ማቆም ፍቅሯን መርሳት ባይሆንልኝ የሚደንቅ ተአምር አይደለም። በቃ ከምንም በላይ ከሷ ርቄ መኖር ብቻ አይደለም፣ ወደፊት መቼ እንደማገኛት እንኳ እርግጠኛ ሳልሆን መኖር አልቻልኩም ነው እያልኩ ያሉት። ጭራሽ ተዋት ካልከኝ በኋላ ድምጼ ሲጠፋባት ሌላ የምትጀምር እሷም የምትተወኝ እየመሰለኝ እኔ እንቅልፍ እያጣው ነው። በቃ እወቀው። ቆይ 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 ትቻታለሁ ብለኛ ነበር እንዴ ሲለኝ በስልክ እንገናኛለን ብዬ ብነግረው ስልኩን ጆሮዬ ላይ የሚጠረቅመው ከኔ ጋር ምንም ማውራቱ የሚያቆም መሰለኝ። አዎ ትቻታለሁ ብዬ ነበር። ያው እሷ የምታውቀው ሲም ካርድ ከሰበርከው በኋላ አይደለ እንዴ መገናኘት ያቆመው? ያኔ ቤት ቀይረን ነበር እኮ። ያለሁበትን ስለማታውቅ የት ብላ ትመጣለች? ከዛ በኋላም ወደ ባንጃው መጣው። ግን በቃ የእሷ ነገር የእግር እሳት ሆኖብኝ በፍጹም ልረሳት አልቻልኩም። ይህ ነው የኔ ችግር እንጂ አንተ እንዳልከው ነገር የማይገባኝ ስለሆንኩ አይደለም። ገባኝ ማለት ግን አንተ የምትለው በሙሉ ደግሞ ልክ ነህ ብዬ ተቀብያለሁ ማለትም አይደለም። ያልከኝ ነገር ሁሉ ልክ ነው ብዬ እንዳምንበት መፈለግም ትክክል አይደለም። ግድ የለም ሌላው ጉዳይ ብዙ ችግር የለብኝም። ፍቅረኛዬን ግን በቃ ወንድሜ እኔ መተው አልችልም። ላገኛት እፈልጋለሁ። እሷን ማግኘቴ በባንጃውም ሆነ በእናንተ ላይ የሚፈጥረው ቅንጣት ችግር ይኖራል ብዬም አላምንም። እኔ ሰው አትቅረቡ እና ያላችሁን ሁሉ እርሱ የሚለው መራችሁ ግን ማንም ላይ መተግበር ቢችል እንኳ እሷ ላይ ግን ሊሆን አይችልም። ሞክሬ ነበር ወንድሜ፣ ግን በእሷ ላይ ይሄ መራ አይሰራም። በቃ እኔ አልቻልኩም አልኩት። እንደ ጄኔሬተር ሲንተከተክ የነበረው የወንድሜ ድምጽ ቤንዚን ወይ ናፍጣ የጨረሰ ያህል እንዴ መማማ እንዴ ብሎ መናገር የፈለገውን ሳይጨርስ በመሃል ጸጥ አለ። Hello ወንድሜ አልኩ በድጋሚ። በረዥሙ ተንፍሶ ሰከን ቀዝቀዝ ባለ አነጋገር ታውቃለህ፣ ባለፈው እዚህ መጠጥ የጠጣ ጊዜ የእሷን ስም እያነሳ ስትብከነከን ያው ስትጠጣና ያንን ዘፈን ስትሰማ ትዝ ያለችህ ትዝቷ ውል ያለብህ እንጂ ይህን ያህል ከእሷ መለየት የከበደ አልመሰለኝም ነበር። በነገራችን ላይ ባንጃው ማንንም አትቅረቡ፣ በፊት ከምታውቃቸው ጋርም አትገናኙ ቢልም ፍቅረኛዬን መርሳት አልቻልኩም፣ ከታረቀችኝ ላናግራት ላገኛትም እፈልጋለሁ፣ ልረሳት አልቻልኩም ብትለው እንደማይከለክል በጣም እርግጠኛ እንደሆንኩ ልንገርህ። ኧረ እባክህ እውነትን ነው ወንድሜ አልኩ። እንደዛ ሲለኝ እሱ አይከለክልም እኔም ችግር የለብኝም ሊለኝ ነው ብዬ ውስጥ ውስጡን ደስ እያለኝ ነበር። አዎ ከእሷ ጋር መገናኘት የለብህም ብሎ እንደማይጫነው አውቃለሁ። ማለት ስላለበት ከማንም ጋር መገናኘት ክልክል ነው ገለመሌ ሊል ይችላል። አሁን ለእኔ ነገርከኝ ለሱ ብትነግረው ግን አይቻልም። ከኔ ጋር እስከሰራ እስከፈለኩ ድረስ እኔ ምልም ማክበር አለብህ፣ ማግኘት አትችልም ብሎ እንደማይከለክል ከ100% በላይ እርግጠኛ ነኝ። ዋናው እዚህ ጋር መነሳት ያለበት ጥያቄ ባንጃው እንደዛ የሚል ለምንድን ነው? እንድታገኛት ፈቅዶ በፈለክ ሰዓት በነፃነት ስታገኛት እጁን አጣጥፎ ይቀመጣሉ የሚለው ነው። ይሄ ነው ዋናው ጥያቄ። አየህ ሲለኝ ውስጥ የተቀጣጠለው ደስታ ውሃ እንደደፉበት ፍም ድርግም ጭልም አለብኝ። ማለት ምን ያስባል ብለህ ነው አልኩት፣ ምን ሊለኝ እንደሆነ ለመስማት እየተጣደፍኩ። ቆይ ከዛ በፊት አንተ ለባንጃው ነገርከው እንበል፣ ችግር የለውም አግኛት ቢልህ ምን አይነት ስሜት ነው የሚሰማው? ማለቴ ምንድን ነው የምታስበው? ምን አስባለሁ ወንድሜ፣ ያው የፍቅርን ነገር ሁሉም ያውቀዋል። እሱም ያንን አስቦ የውስጤን ስሜት ተረድቶ ነው ብዬ ነዋ። አየህ ነገሮችን በደንብ አልተረዳቸውም ያልኩ ለዚህ ነው። ባንጃውንም ገና አላወቅኩም ሲለኝ የባንጃው ሹፌር ስለ ባንጃው ገና ሲሶን ያህል እንኳ አታውቅም ካለኝ ጋር መመሳሰል እየገረመኝ እኮ እንዴት አልኩት ድክም ትክት ባለው ድምጽ። አይ አንተ ፍቅር ባንጃው ነው ፍቅር የሚያውቀው። እርግጥ ነው ያንተን ተረድቶ የፈቀደልህ በመምሰል ጣጣ የለውም። ይሄ እኮ ፍቅር ነው። ከሷ መለየት ይህን ያህል ከከበደማ በቃ አግኛት፣ ችግር የለውም። እንደውም አምጥታ አስተዋውቀኝ ልጋብዛችሁ ፈልጋለሁ ሊል ይችላል። ያኔ አንተ ይመቸው የገባው ነው ተመቸኝ ትላለህ። ባንጃው ያንን የሚያደርገው ለምን እንደሆነ ለመረዳት ከሱ ጋር ረዘም ላለ ጊዜ መቆየት ግድ ይላል።
ከዛ በኋላ አምጥተህ ማስታወቅ ካልፈለክና የሆነ ሰበብ ፈጥረ እሱ እንዲያገኛት ባታደርግ እንኳ የምትገናኙበትን ቀን ጠብቆ በሆነ ሰው ልጅቷን ይቀርባታል። በምንም በምንም ብሎ ልጅቷን የሚግባባና የሚቀርባት ሰው ያዘጋጃል። ከዛም በኋላ ስለ አንተ ብቻ አይደለም ያንተ ወንድም ስለሆንኩት ስለኔም ሁሉን ነገር ማወቅ ለሱ ቀላል ነው። ገባ አይደል? በሩቁ በሶስተኛ ሰው ያን ማድረግ ካላስፈለገውና ገፋ አድርጎ ከሄደ በብር ኃይል አጥምዶ ይህን group ይቀላቀላታል። ያኔም የኔና ያንተ ወንድማማች መሆን ሚስጥር መሆኑ ያበቃለታል ማለት ነው። ቆይ ቆይ ወንድሜ፣ እኔ እኮ ካንተ ጋር እንኳ እንደዚህ በግልጽ አውርቼበት ባላወራ ራሱ መጠንቀቅ ያለብኝና የሌለብኝ ነገር አውቃለሁ። ይህን አንተ የምትለውን ባላስብ እንኳ እሷ አምጣት ስላለኝ የማመጣት መቼና የት እንደማገኛት ለሱ እየነገርኩ የሚሄድ ይመስልሃል እንዴ? ሌላውን ተው። ድንገት ያለበት አብራት ሆነ ቢመጣ እሷ የምትጠራ እኮ በትክክለኛ ስም ነው። እሱ ምንም አያስብም ትላለህ። እሷስ ቢሆን አንተም በሌላ ስም ሲጠራ ብትሰማ ለምን ማለቷ ይቀራል እንዴ? እሱም ይሁን ግድ የለም። ይህን ጊዜ ተራርቃችሁ አሁን ታረቃችሁም በል። ከዛ በሱ በኩል እንኳ ሀሳብ አይግባ። እንዴት፣ ለምን፣ የት፣ ከማጋ፣ ምን አይነት ስራ እያለች የምትጠይቅ ልጅ አይደለችም። ደግሞ ውሸት የሚባል ነገር አለ። አስጨርሸኝ። ውሸት ጊዜያዊ ነው። ያልገባትን ግልጽ ያልሆነላትን መጠየቁ አይቀርም። ባጭሩ ወንድም ያታውቃትም በቃ። በእርግጥ እኔም ይህን ባህሪዋን አላውቅም ነበር አልኩና የጀመርኩትን ወሬ ከቀጠልኩ ባንጃው ቤት ከገባው በኋላ በስልክ እንደምንገናኝ ልነግረው መሆኑ ሲታወቀኝ በመሃል ገታውና በቃ እንደዚህ አይነት ልጅ አይደለችም ስለው በጩኸት ምን አለበት ብታስጨርሰኝ አለኝ። እሺ ቀጥል። ባጭሩ እኔ ስለ እኔና ስለ አንተ ምንም ማታውቅ ልጅ ብትሆን እንድትለየት አልፈልግም ነበር ሲለኝ ባንጃው ቤት ይዞኝ ከመሄዱ ቀደም ብሎ ከሷ እንድለያይ እንዳደረገ አውቃለሁና ያኔም ቢሆን ባንጃው ቤት ሊወስደኝ እቅድ ነበረው ማለት ነው እያልኩ ራሴን ከመጠየቅ ውጪ ሳላቋርጠው ቀጠለ። ባንጃው ከሚባል ከባድ ሰው ጋር በዚህ ተግባር ውስጥ እስከቀጠልን ድረስ እንደዚህ አይነት ክፍተቶችን መፍጠር ስለኔና ስለአንተ ጠንቅቃ ከምታውቅ ልጅ ጋር ግንኙነት ቀጥለ ከባንጃው ልታስጥላት እንደማትችል ጠንቅቄ እያወቅኩ መቼም ከሷ ጋር ቀጥል አልችልም። እስኪ ቀድማ አትወስን ወንድሜ፣ እባክህ ተረጋጋ። ከዚህ በፊት ምን እያልክ ትጠራት እንደነበር አታስታውስም ወንድሜ? ጭምቷ ቆንጆ፣ ዝምተኛዋ ቆንጆ ነበር እኮ የምትላት። ብዙ የመጠየቅ ስለ ሰው የማወቅ የማውራት አመል የለባትም እኮ። አሁን ላይ ዝምታዋና ምንም አለመጠየቋ የተጋነነ ሆኖብኝ እኔም ግራ መጋባቴን እያሰብኩ ነበር እንደዛ ያልኩት። ዝምታ ይለኛል እንዴ? ያኔ ምን የሚጠይቅ ኖሮ ትጠይቃለች። ያኔ ምን የሚወራ ነገር ኖሮ ታወራለች። አሁን ብዙ ብር አለ፣ መልበስ፣ ጥሩ ቦታ መጋበዝ፣ ገለመ ሊሆን ቶ እሷ ዘመድ ጋር ተጠግታ ስለምትኖር ብዙ እያስፈለጋት እንደማይሟላላት እኔም አንተም እናውቃለን። ያኔ ምንም ስለሌለ አይተ እንዳላየ ዝም ትል ነበር። አሁን ብትቀጥሉ ዝም ምትላት ይመስላል? ብዙ ነገር ማድረግ ይቀራል። ያኔ ቤት ልምጣ ማለቱን ቶ ብዙም አይቆይም። ወዲያው ነው እንደዛ ምትል። ይህን ያህል የሚያገኝ ከሆነ ለምን ተጋብተን አብረን አንኖርም ማለቷስ መቼ ይቀራል? እንደዛ ብትልስ በሷ ይፈረዳል ወይ ነው? ያኔ ምን ታደርጋለህ? ከባንጃው ጋር እየሰራ ከባንጃው ደብቀ ልታቆያት? ተኝ በእናትህ። አላገባሽም የምትልበት ምክንያት ራሱ አይኖርም። ስለዚህ ቆይ ወንድሜ፣ ስለዚህ ብለህ ነገሩን ከመዝጋት በፊት ስማኝ አንዴ አልኩና ሳይጨርሱ አስቆምኩት። ያበጡ የፈንዳ እውነቱን አፍረጠርጧለሁ ካልኩ በኋላ ከምን እንደምጀምር ለማሰብ አየር ስስብ ምንድን ነው አለኝ። እሺ በቃ ስለዋሸሁ ይቅርታ፣ ግን በቃ ባንጃው ጋር ከመጣው ጊዜ ጀምሮ በስልክ ሳገኛት ነው የቆየሁት። ጥሩ ክፍያ ያለው ስራ አግኝቼ ክፍለ ሀገር ነው ያለሁት ብዬ ከነገርኳት በኋላ አንድም ጥያቄ አንስታብኝ እኮ አታውቅም። አንተ የፈራው ስንቀራረብ በሂደት ምን አይነት ጥያቄ ሊመጣ እንደሚችል፣ ከሷ ጋር በፍቅር ከቀጠልኩ በሚስጥር የያዝነው ወንድማማችነት ሚስጥር ሆኖ የመቀጠል እድሉ አደጋ ላይ ይወድቃል ብለህ እንደሆነም በደንብ ገብቶኛል። ግን እኮ ወንድሜ ትንሽ ታገሰኝ ነው ያልከኝ። ትንሽ ምን ያህል ነው? አዎ ነገ ምን ሊፈጠር እንደሚችል አይታወቅም። እሷን በድብቅ እያገኙ መዝለቁም ለእሷ በግልጽ መንገሩም በሌላ ውሸት ቀይሮ ማንም ምንም ቢላት ምንም እንዳታወራ ማስጠንቀቁም አትመንበት፣ ግድ የለም። በተራዘመ ጊዜ ይህ ሁሉ እስኪሆን እስክንጋለጥ ግን አንተ ከባንጃው ጋር ምን ትሰራለህ ነው? ቆይ እስከ መች ለመቆየት ነው ሐሳብህ? ትንሽ ታገሰኝ ስትለኝ እኮ ቢበዛ ትንሽ ወራት ነው ብዬ ነበር እኔ የማስበው። ትንሽ ማለት ስንት ዓመት ነው ስለው ተናደደም። ወንድሜ ተንቦገቦገ። ካሁን በኋላ ትሰማለህ፣ ማድረግ የፈለግከው ነገር ካለ በራስ ወስን እናድርግ። እየደወልክ ግን እንደዚህ እንድትለኝ አልፈልግም። ቻው። በምንም ጉዳይ ላይ የራስ ውሳኔ ብቻ ተግብር።
ስትፈልግ ይዛት ባንጃው ቤት ኑር፣ አያገባኝም። ስለኔ ምንም አያገባም ብሎኝ ስልኩን ጆሮዬ ላይ ጠረቀመው። ደርቄ ቀረው። ምን እንደረገፈ ባላውቅም የወንድሜ ንግግር የሆነ ነገሬን ሲያረግፈው ይታወቀኛል። ይህ እንዳይፈጠር እንዳንጣላ ነበር ብዙ ያልተዋጡልኝም ብዙ ያስከፉኝን ብዙ ልክ ያልሆኑ ነገሮችን በወንድሜ ላይ እያየው ሁሉን ነገር እሺ ስል የቆየሁት። ወንድሜ ለኔ ብዙ ነገሬ ነው። ላሳዝነው ላበሳጨው አልፈልግም። ንግግሩ ከመከፋትም በላይ ነበር። ስለኔም አያገባህም አለኝ። እንደዛ ተናግሮኝ አያውቅም ከዛ በፊት። ስለ ፍቅረኛዬ ሳናወራ በፊት ከጅምሩ ጀምሮ ያለው ነገር በሙሉ ከፊሉ የማያሳምነኝና የማይዋጥልኝ ቢሆንም ከዛ በፊት ደጋግሞ የነገረኝን ነው። ከነስህተቱም ቢሆን ስታገስ የቆየሁት ይህን ፈርቼ ነበር። እንዲያዝንብኝ ፈጽሞ አልፈልግም። ቀኑን ሙሉ ምግብ ሳልበላ ተኝቼ ዋልኩ። መርጬና ወድጄ ሳይሆን ግልጽ ባልሆነ መንገድ በወንድሜ በኩል ስራ በሚባል ሰበብ ተወስጄ መሃላቸው ከገባው በኋላ እንደገና ድፎ ዳቦ ከላይም ከታችም እኔ ላይ እሳት ከማንደድ በቀር አንዳቸውም የኔ ስሜት፣ የኔ ፍቅር እሳት፣ የኔም ፍላጎት፣ የኔ እንቅልፍ ማጣት የማይገዳቸው ናቸው። ስለኔ ማሰባቸው ቀርቶብኝ ነፃነቴን ባልነፈጉኝ ጥሩ ነበር። ወንድሜ እንዳለው አድሮ ጥሬም ታጥቦ ጭቃም ስለሆንኩ አልነበረም እንደዚያ ያልኩት። ወንድሜ እንዳለው የሚነግረኝ ሁሉ እዛ ቡድኑ ስለመቆየት የሚያቀርበው ምክንያት ሁሉ ትክክል ነው ብዬ አላምንም። የራሱን እውነተኛ ፍላጎት አንድም ቀን ተንፍሶልን ባያውቅም ከቡድኑ ጋር በተያያዘ ከሚያነሳቸው የጋራ ምክንያቶች በተለየ እሱ ራሱ በዛ ተግባር መቆየት የፈለገበት አንድ የግል ፍላጎት እንዳለው ለማወቅ ከሱ መስማቴ ግድ አይደለም። ብር በቃኝ ማለት አይቻልም ብሎ ሊለኝ አልፈለገም። ከፍቅረኛ ጋር እንድንለያይ የፈለገውም በዛ ተግባሩ የተራዘመ ጊዜ መቀጠል ፍላጎት ስላለው ነው። ከሷ ጋር ከቀጠልኩ በሂደት ሚስጥሩ መውጣቱ እንደማይቀር ስለሰጋ ብቻ ነው። ብሩ የሚመጣበት መንገድ በቃኝ እንድንል ማድረግ ያለበት ገፊ ምክንያት እንደሆነ አንስቼ እንደምሞግተው አልጠግባይ ሲተፋ ያድራል እንዲሉ ሕይወት አስይዞ መቆመሩ መርሳት እንደሌለበት እያስታወስኩ ሁሌም ቁማሩን መብላት እንደማይችል አስረግጬ እንደምነግረውና በዛ በኩል እኔን ማሳመን እንደማይችል ስለሚያውቅ ስለ ባንጃው ከማውራት ውጪ በባንጃው በቡድኑ ስምምነት ምክንያት ተነጥሎ መውጣት እንደማይቻል ከማውራት ውጪ ብር በቃኝ ለማለት መድፈር እንዳቃተው ማውራት አይፈልግም። እኔ ግን ያንን ማለት ስላልቻለም ነው ብዬ አምናለሁ። እሱ ቢበቃው ምክንያት አድርጎ የሚያቀርባቸው ነገሮች መፍትሄ ባላጡ ነበር። ይህ መናገር በዚህ መከራከርና መጣላት ትርፍ የለውም ብዬ ዝም አልኩ እንጂ እሱ እንዳለው የእሱን ስሜትና ፍላጎት የማይገባኝ እስኪገባኝም ጊዜ የሚወስድብኝ ሰው አልነበርኩም። ስለ ባንጃው አጣራ አታጣራ እያለ እዛ ትንቅንቁ ስለመቆየት አንድ ሺህ አንድ ምክንያት አንድ ሺህ አንድ ሰበብ ቢደረድር እሱ እንዳይከፋው እሺ ብለው እመን እንዳለኝ ላምንበት ግን አልችልም። እኔ ባልኩት ነገር እንዲስማማ የኔን ሐሳብ እንዲቀበል እሺ እንዲለኝ ያለኝን ሁሉ እሺ ብለውም ያለኝን ሁሉ ግን ትክክል ነው ብዬ አምኜበት አልነበረም የምቀበለው። እዛ ዋሻ ተደብቆ እንደሚኖረው ሁሉን ነገር ጥሎ ቢወጣ ይመጣብኛል ብሎ ከሚያስበው አደጋ ሁሉ ተደብቆ ተሸሽጎ ተሰዶም ቢሆን ለማምለጥ እንደማይችል የሚያምንበት አሳማኝ ምክንያት የለውም። አለኝ የሚለው ምክንያት እኔን የሚያሳምነኝ አልነበረም። በእነሱ መሃል አንዳች ችግር ቢፈጠር መሃል ቤት የጦስ ዶሮ መሆነው እኔ እንደሆንኩም ሳላውቀው ቀርቼ አልነበረም። ተግባራችን ይለያይ፣ ሚናችን አንድ አይሁን እንጂ እኔም የዛ ቡድን አንድ አባል ነኝ። በተለይ ሰው ከመቅረብ ጋር የተያያዘው ስጋታቸው የተጋነነና ፈር የለቀቀ በመሆኑ እንጂ በተግባራቸው ላይ ተሳትፌ ስጋታቸውን የማልጋራ፣ የማልፈራ፣ የማልጠነቀቅ ሰው አይደለሁም። የኔ ፍቅረኛ ላግኝ ማለት በምንም መስፈርት ስህተት ሊሆን አይችልም። ምንም ይሁን ምን እንደዛ እየተፈራሩ እንደ አይጥና ድመት እየተጠባበቁ አብሮ መቀጠል ነው ትልቁ ስህተት። ሁሉም ግን የራሳቸው ሐሳብ ብቻ ልክ የሚመስላቸው ናቸው። የምጠነቀቀው ሁሉን እሺ የምለው እሱን ይዤ የመውጣት ሐሳቤ እንዳይሰናከል ብቻ ነበር። ሁሉም ተግባራቸው ያሰከራቸው ሆነዋል፣ ደንዝዘዋል። ወንድሜም ጭምር የደነዘዘ ጭፍን ስሜታዊ ግንፍል ግንፍል የሚል ቁጡ ከሆነም ቆይቷል። ብናገር ነገር ማባባስ ነው ብዬ ለመወቃቀስም ጊዜ ያለው ብዬ የሆነውን ሁሉ ተቀብዬ ማስተካከል የምችለው ካለ ለማስተካከል ወንድሜን ከጎን ሆኜ በሚሰራው መተባበር ሳይሆን በዛ ሁኔታ ውስጥ የሚቆይበትን ጊዜ ለማሳጠር ዓላማ አድርጌ እስከዛው ባሉኝ መንገድ ባዘዙኝ ትዕዛዝ ልቆይ ልጓዝ ስሞክር የወንድሜ ነገር ላም እሳት ወለደች እንዳትተወው ልጅ ሆነባት፣ እንዳትልሰው ፈጃት ሆነብኝ። አንተ ዛሬ ነገ እያልክ ስትጎተት አብሬ አልሞትም። እንደ ፍጥርጥር እኔ ሄጃለሁ ብዬ ጥየው መሄድ ከማዕከላቸው መውጣትም ከበደኝ። ውስጤ በብሽቀት፣ በቁጭት፣ በንዴት፣ በፍቅር፣ በናፍቆት፣ በጥርጣሬ፣ በቅናት ሲታመስ በዛ ሁኔታ ውስጥ በገንዘብ ተታሎም ሆነ በባንጃው ምላስ ገብቶ የተዘፈቀውን ወንድሜን ይዤ ለመውጣት የቻልኩትን ለማድረግ በነጋ በጠባ ቁጥር ያለ እረፍት ያለ መታከት ሳውጣና ሳውርድ በሐሳብ ስታመስ ቀኑ መሽቶ ይነጋል፣ በሳምንትም ይተካል፣ ሳምንቱም ለወር ቦታውን ይለቃል። ሶስተኛው ወሬን ጨርሼ አራተኛውን እንዳጋመስኩ ከባንጃው ልነጠል ብለው ከፋው። ፍቅሬን እያገኘኋት ልቀጥል ብሎም ከፋው። ምንም ማድረግ አልችልም። እስከዛ ሰዓት እኔና ወንድሜ ያለንበት ሁኔታ መቼ ያበቃል? ሁሌም የኔ ጥያቄ ነው። የእሱ መልስ ታገስ፣ ማድረግ ያለብህን አድርግ፣ እኔም በእኔ በኩል ሁኔታዎችን ላመቻች የሚል ነው። መቼ እስከ መች ልታገስ መልሱ አይታወቅም። እሱን ስጠይቀው አያገባህም ብሎኛል። እኔም ስለሱ አያገባኝም አልልም። ነገር ግን ማንም ደስ አለው ማንም ከፋው ፍቅረኛዬን መቼም አልተዋትም። ከዛ ቤትና ከዛ ቡድን ላልመለስ ካልወጣው በቀር እዛው እየኖርኩ አዲስ አበባ ድረስ ሄጄ ፍቅረኛዬን ማግኘት ከባድ ነው። ላምጣት ብዬ ሳስብም የባንጃው ሹፌር በገደምዳሜው ቁርጤን ነግሮኝ ነው የሄደው። እኛ የምናውቃት ካልሆነች አይቻልም አይደል ያለኝ። እሱ ስላለ ሳይሆን ነፃ ሆኜ እሷንም ማንም አይን ውስጥ ሳላስገባት ላገኛት እፈልጋለሁ። ሌላው ቢቀር ፍቅሬን የማግኘት ነፃነቴን እንዲነፍጉኝ አልፈቅድላቸውም። በእነሱ ልኩን ያለፈና የተጋነነ ፍርሃት ፍቅረኛዬን አልነጠቅም። እስቲ እኔ እሷን ባገኛት ምናቸው ይጎዳል? በእኔ በኩል እንደሚጋለጡ ከሰጉ እኔ ገለል እልላቸዋለሁ እንጂ እንደ አውሬ ከሰው ርቀህ ኑር የሚል ፈሊጥ የማያዛልቅ ነው እያልኩ አንዴ ወደ ቀኝ አንዴ ወደ ግራ ስገላበጥ፣ ሙዚቃ ስከፍት መልሼ ስዘጋ ቀኑ መሸ፣ ምሽቱም ነጋ። ግን ዝም ብሎ አልነጋም። አንድ ውሳኔ ወስኜበት ነው የነጋው። ውሸት ለማይወደው ባንጃው ስለ ፍቅረኛ ግልጹን ልነግረውና የሚለኝን ሰምቼ መወሰን ያለብኝን ልወስን ወስኜ ነው የነጋው። እነግረዋለሁ። አበቃ። ይህ የመጨረሻ ሙከራ ነው። ግልጹን ነግሬው ፍቅረኛዬን በነጻነት እንዳገኛት እንዲፈቅድልኝ ጠይቀዋለሁ። በቀጥታ አዲስ አበባ ነች። እናም ሄጄ ላገኛት ሳልለው ቀየር አድርጌ እነግረውና አዝማሚያውን አየዋለሁ። እንግዲህ ወንድሜ ፍቅረኛ እንደነበረኝ እና እንደተለያየን አልነበር የነገረው። ስለዚህ ባንጃው ሲመጣ ከፍቅረኛዬ ጋር እሱም እንደነገረ ተጣልተን ነበር፣ ግን በቃ ልረሳት አልቻልኩም፣ ምን ተሻለኝ እለውና የሚለኝን እሰማለሁ። ከአዲስ አበባ ራቅ ያለ ክፍለ ሀገር እንደሆነች የመገናኘት እድል ባይኖረንም እኔ ግን አልረሳኋትም። እንደውም በአጋጣሚ ቅርብ ሆና ቢሆንና መገናኘት ብንችል ግን ትፈቅድልኝ ነበር እያልኩ እንደ የመገናኘት እድል ኖሮን ቢሆንና ቢፈቅድልኝ ምንም ችግር እንደማይፈጠር፣ የት ነው የምትሰራው? ቀጣሪ ማን ነው? ስራውስ ምንድን ነው የሚሉት? ስራ ቦታውስ የት ነው? አለቃ ማን? ምናምን ሌላም ሌላም እያለች የእሱ ሚስጥር ልታውጣጣኝ የሌላ የማታውቀውን ሰው ሚስጥር ለማወቅ ደፋ ቀና ልትል ቀርቶ ስለ እኔ እንኳ ከምነግራት ውጪ ጠይቃ ለማወቅ ግድ እንደሌላት ነግረዋለሁ። ያልኳትን እሺ ከማለት ውጪ አዳርና ውሎዬን፣ ያለሁበትን ከተማና ሰፈር፣ የምሰራውን ስራና ደሞዝ፣ የምኖርበትን ቤትና ጎረቤት አንድም ጥያቄ ሳታነሳ መቅረቷ ሌላ ታሪክ ውስጥ እስኪከተኝ ድረስ እሺና ችግር የለውም ከሚሉ ቃላት ውጪ ምንም አታውቅ እስከሚመስለኝ ምንም አትጠይቅ፣ ምንም አትበረብር ልጅ ነች እለዋለሁ። ስላንተ ተግባር ግድ ሰጥቷት ከንፈሬን እየሳመች በነዛ ጣቶቿ ሰውነቴን እየደባበሰች በስሜት ማዕበል እያንሳፈፈች በአጉል ሰዓት አጉል ጥያቄ ጠይቃ ማውራት የሌለብኝ ሚስጥር ሁሉ የምታስወራ ያንን ሰምታ የምታወራም ልጅ አይደለች እለዋለሁ። ፍቀድልኝ ላግኛት እያልኩት ሳይሆን እንደው ተሳክቶ ለወደፊት የመገናኘት እድል ቢኖረን ብዬ ያንን ያነሳውበት በሚመስል መልኩ አነሳበትና ምን እንደሚል እሰማዋለሁ። ይሄን ያግብታም ይሆናል እኮ እያልኩ እንገናኛለን ይሳካል ብዬ ሳይሆን እንዲሁ ምኞቴ እንዳወራሁለት ሆኜ ያወራውና ከሚሰጠኝ ምላሽ ሐቁን ብነግረው ምን ሊል እንደሚችል ማወቅ እችላለሁ። ብትኖርም በፍጹም እንድንገናኝ የማይፈቅድ አይነት ሰው ከሆነ አፍንጫህን ላስ ብዬ እሄዳለሁ። ወንድሜ እንዳለው ብትኖርና አየርክ ብታገኛትማ ደስ ይለኝ ነበር ካለኝ ደግሞ ትንሽ ያው ቀን ቀን ሳይሆን ሳምንት ሁለት ሳምንት ቆይና ወደ አዲስ አበባ መምጣቷን እንዳጣራው ነግሬው እሱ እዚህ በማይኖርበት ጊዜ ብቻ እየሄድኩ አገኛታለሁ።
ትንሽ ቀን ከወንድሜ ጋር ተኮራረፍን። በቃ እንደ ታናሽነቴ ይቅርታ ጠይቄውም ላበርደው ፈለኩ። የእሱም ጉዳይ አሳስቦኛል። እንዳላጠፋው ባውቅም ግድ የለም ብዬ ይቅርታ ልጠይቀው ስደውል ደግሞ አያነሳም። ይቅርታ ብዬ መልእክት በጻፍኩለት በሶስተኛው ቀን ደወለ። ባንጃው ቤት ሲከራይ አንዴ 6 ወር ከፍሎ ሙሉ ግቢውን ይከራያል። 6 ወር ሲሞላው ቤትም ሰፈርም ይቀይራል። ያንን ራሱ ባንጃው ነግሮኝ ስለነበር አውቃለሁ። ቢቀይርም ከዛ ከተማ ይወጣል ብዬ ግን አላሰብኩም። እሱ የደወለው ስለዛ መከረኛ ቪዲዮ ሊያወራ ቢሆንም ያ ስልክ ለኔ ፍቅሬን በቅርበት የማግኘት ፍላጎት መሳካቱን ያበሰረ የምስራች ነበር። ከወንድሜ የሰማሁት ባንጃው ቤት ብቻ ሳይሆን ከተማም ለመቀየር መወሰኑንና በቀጣይ አዲስ አበባ ሊገባ ማቀዱን ነው። አሁን ያለንበት ቤት 6 ወር የሚሞላው ከ21 ቀን በኋላ መሆኑንና በነዛ ቀናት ውስጥ ከዛ ከተማ ለቆ አዲስ አበባ እንደሚገባ ሲያወራ መስማቱን፣ እሱ ለመምጣት ካልተመቸው ቤት የምንቀይረው እኔና ሹፌሩ እንደሆንን፣ ቤት መቀየርን ተያይዞ የቤቱ ዕቃ ሲተረማመስ በፊት የተነጋገርነውን ጭምር አንዳንድ ነገሮች የማግኘት እድሌ ሰፊ እንደሆነ ነገረኝ። ለእኔ ልዩ ቀን ነበረች ያቺ ቀን። በአንጃው ቤት ከገባው ፍቅረኛዬም በብዙ ኪሎ ሜትሮች ከራኳት በኋላ እንደዛች ቀን ደስ ብሎኝ አያውቅም። ባንጃው እስኪመጣ ወይ ደውሎ ከወንድሜ ቀድሜ የሰማሁትን እስኪያረጋግጥልኝ በጉጉት መጠባበቅ ጀመርኩ። በስድስተኛው ቀን ነበር ባንጃው ደውሎ ያንኑ ዜና የሚያቀብልኝ። ያለንበት ቤት መቆየት የምንችለው 15 ቀን ብቻ መሆኑን፣ ምናልባት እሱ መምጣት ካልቻለ ቤቱን የምቀይረው እኔ እንደሆንኩ፣ ሹፌሩ እንደሚያግዘኝ፣ አዲስ አበባ መግባት የፈለገው በቀጣይ እሱ በሚሰጠኝ ውክልና መሰረት በእኔ በኩል አዲስ አበባ ውስጥ የሚያልቁ ጉዳዮች ስላሉ ለዛው ስራዬ እንዲቀርበኝ አስበውም ጭምር መሆኑን ነገረኝ። እና መቼ ነው ወደ አዲስ አበባ እቃውን ጭኜ የሚሄደው ልለው ካልኩ በኋላ ካፌ መለስኩት። ስራቸው ጠርጣራ አድርጓቸዋልና ብጠይቀው ምን አስቸኮለው፣ እኔ እስክነግረው አይጠብቅም እንዴ፣ ምን አስቦ ነው ብሎ ሌላ ነገር ውስጥ መግባቱ እንደማይቀር ሳይታለም የተፈታ ነው። ሆነም ቀረ ከ15 ቀን አያልፍም እያልኩ ራሱ እስኪነግረኝ ስጠባበቅ ከ4 ቀን በኋላ ደውሎ
እኔ የምመጣ አይመስለኝም። አሁን ስልኩን የላኩልም ደላላ ደውለህ አናግረውና ሁሉን ነገር እሱ ይነግራል። ያለህን አድርግ እና ባለ ቀን እቃውን ጭነህ ሂድ
አለኝ። ያለንበትን ቤት በተመለከተ ከመልቀቄ 2 ቀን በፊት ከማን ጋር እንደምንገናኝና ማድረግ ያለብኝንም አንድ በአንድ ነገረኝ። አለቀ። ፍቅሬን የማገኝበት ናፍቆት የሚወጣበት ብቻ ሳይሆን በጥያቄዋ የምፋጠጥበት ቀን መቅረቡን እርግጠኛ ሆንኩ። ሁሉን ነገር በተነገረኝ መሰረት ሳላጓድል ፈጸምኩ። ለባንጃ የፈለገበት አካባቢ የፈለገውን አይነት ቤት መገኘቱን ቀድሜ ብነግረውም እቃ አስገብቼ ሁሉም ነገር እንደተጠናቀቀ እስኪደውል ተጠባብቄ መግባቴን አሳወቅኩ። ማታ ላይ የባንጃው ሹፌር ከ2 ቀን በኋላ እንደሚመለስ ነግሮኝ ሄደ። ወዲያው ለፍቅሬ ደውዬ ነገ እንድንገናኝ እፈልጋለሁ ስላት በደስታ ነበር ያለችኝ። በቃ ከዚህ ውጪ የተለመደውን እንጂ የተለየ ነገር አላወራችኝም። ጥሩ ቦታ ቀጠርኳት። ስጦታም ገዝቼ ሄድኩ። አመስግና ናፍቆቷን ገለጸችልኝ፣ ሳመችኝ፣ አለቀ። በቃ ከዛ በኋላ የሆነ ሁሉ ልክ በፊት በሁለት በሶስት ቀን ስንገናኝ ስንሆን በነበረው በቃ ከዛ ጋር ተመሳሳይ ነገር ነው። ፍቅርን መገላለጽ፣ መሆን ያለበትን ሁሉ መሆን፣ ማድረግ ያለብንን ሁሉ ማድረግ፣ አለቀ። ከዛ ለእንትና ደውለለት ታውቃለህ የሚል ጥያቄ ይነሳል። አላውቅም። እንትና ባለፈው መንገድ ላይ አግኝታኝ የት ጠፋ አይቼው አላውቅም ስትለኝ አሪፍ ስራ አግኝቶ ክፍለ ሀገር ነው ያለው አልኳት። ቆይ ደውዬ እንኳን ደስ አለህ እለዋለሁ ብላኝ ነበር፣ ደወለችልህ ትለኛለች። አሪፍ ስራ ማለት ምን አይነት ነው? ክፍለ ሀገር ማለት የት ነው ደግሞ ብዬ እሷ አልጠይቅ ያለችኝን ጥያቄ ነው ልጠይቃት ምን ቀረኝ? አይ አልደወለችም ብቻ አልኳት በንዴት። ራሱ ካልነገረኝ ለደንታው ነው ብላ ዝም ከምትል እንደዛ ብላ ብትጠይቀኝና በዋሻት ይሻለኝ ነበር። የምዋሻት የሚነገር ነገር ስላልሆነ እንጂ እሷን የመዋሸት ፍላጎት ስላለኝ ውሸታምም ስለሆንኩ እንዳልሆነ አውቀዋለሁና በመዋሸቴ ምንም አይነት መጥፎ ስሜት አይሰማኝም። አለመጠየቋ ግን ስለኔ ግድ የማይላትም ስለማታፈቅረኝ መሆኑን እያሳየኝ ይረብሸኛል። ያሻትን እየጠየቀች በዋሻትና ብታስቀባጥረኝ ይሻለኝ ነበር። እሷ ግን እውነቱንም ውሸቱንም የመስማት ፍላጎት ስለሌላት አላስዋሻለችኝ። ፍላጎት የሌላት ለምን ይሆን ስል የሚመጡት ተደጋጋሚና አንድ አይነት መልሶች ስለማታፈቅር፣ ደንታ ስለሌላት፣ ሌላ ስለያዘች ምናምን የሚል ነው አይምሮ የሚነግረኝ። በጣም ያማል። By the way፣ በተለይ ፍቅር ውስጥ ገብታችሁ የምታውቁ እንደዚህ አይነት ነገር ስሜቱን እናንተ ብቻ ነው የምታውቁት። በዚህ ውስጥ ያላለፈ አያውቀውም። ብጠብቅ ብጠብቅ አዲስ ነገር የለም።
አዲሱ ስራ እንዴት ነው ብላ እንኳ አልጠየቀችኝም። እውነት ነው፣ በመገናኘታችን ደስ እንዳላት፣ እንደናፈኳት፣ እንደምታፈቅረኝ ቶሎ ቶሎ ትነግረኝ ነበር። እኔ ግን ፈዘዝኩ፣ ግራ ተጋብቼም ደነዘዝኩ። አይደለም ይህን ያህል ጊዜ ሳላገኛት ቆይቼ ቶሎ ቶሎ በማገኛት ሰዓት ሁሌም አብሬያት ስሆን የሚሰማኝ ልዩ ደስታ በሙሉ ከውስጤ ጣጥቦ የተደፋ መሰለኝ። ምንም አለመጠየቋ ስለምታፈቅረኝም ስለምታምነኝም ሳይሆን ጨርሶ ፍቅር የሚባል ነገር ለኔ የሌላት እንደሆነች አድርጎ ነበር የሚያሳየኝ። ሳላገኛት 3 ቀን ቆየሁ። 3 ወር ምንም ስሜት የማይሰጣት፣ የት ነበርክ፣ ለምን፣ እንዴት፣ በምን ምክንያት እያለች እውነቱን ለማወቅ መጠየቅ የማትፈልግ፣ የትም ከማንም ብሆን ባልሆን የማይሞቃት የማይበርዳት፣ እንደዛ የሆነችው ደግሞ እሷ እንደፈለገች ስለምትሆን ከጀርባዬም ከፈለገችው ወጣት ጋር የፈለገችውን ነገር ሁሉ ለመፈጸም ፍቅረኛ፣ ፍቅር፣ ታማኝነት ብሎ ነገር ትርጉም የማይሰጣት፣ ላገኝሽ ስላት ማግኘት ብቀር ደግሞ ጥንቅር በል ማለት ምንም የማይመስላት ሴት ሆና ታየችኝ። ከ3 ዓመት የፍቅር ቆይታ በኋላ አፈቅርሻለሁ ስላት ለአፏ ያህል አፈቅርሃለሁ እያለች ስታጃጅለኝ የኖረች፣ የእውነት የማታፈቅረኝ የምታፈቅረው ልቧ ውስጥ ያለ ሌላ ወንድ ሌላ ወጣት መስሎም ተሰማኝ። የምትቀናው የት ነበርክ፣ ስልክ ተዘጋ፣ ለምን እያለች በቅናት የምትንጨረጨርለት ሌላ ሰው ያላት መሰለኝ የምትቀናበት። በዛ ሁሉ ስሜት ውስጥ፣ በዛ ሁሉ የውስጤ ትርምስምስ ውስጥ ግን ፍቅሯ እንዳለ ነበር። እንደዛም አስበው ስለማፈቅራት መሆኑ ይሰማኝ ነበር። እንዲህ ብለሽ እኮ መጠየቅ ነበረብሽ። በእኔና ባንቺ መሃል ባለፈው ወር ከምናምን ክፍተት መፈጠሩ ምንም ያላሳሰበሽ፣ ምክንያቱን ለማወቅ ፍላጎት ያላደረብሽ ለምንድን ነው? ለኔም ለፍቅራችንም ደንታ የለሽም ማለት ነው? የነገርኩሽ ምክንያት በሙሉ ከልብሽ አምነሽኝ ነው ብዬ አልጠይቅ ነገር ጸብ ያለሽ በዳቦ ካልሆነ በቀር የማይባል ሆነብኝ። ፈጽሞ ላስከፋት ምንም ባስብ ምንም ቢሰማኝ የውስጤን ስሜት ተከትዬ ክፉ ልናገራት አልፈልግምና በመደመም ዝም አልኳት። ልናገር ልጣላ ብልስ እኔው ጠፍቼ ለምን ጠፋ ብለሽ ብዙ አልተብከነከንሽም ብሎ ነገር ማንሳት አስቂ ነገር ፍለጋ ካልሆነ ምን ሊባል ነው? ከብዙ መናፈቅ በኋላ አግኝታኝ ሌላው ቢቀር በፊት ስንገናኝ በመሆኑ ልክ ነፃ ሁኜ ደስታዬን ማጣጣም አልቻልኩም። እሷም ሁኔታዬን አስተውላ ለኔ ትጨናነቅ ጀመር። ምን ሆንክብኝ? ምንድነው ያልተመቸ ነገር ስትለኝ የምታላግጥብኝ መሰለኝ። ከነበረችበት ምንም ለውጥ አለማሳየቷ፣ እንደ ሁሌው መሳቅ መጫወቷ፣ በእኔ ግልጽ ያልሆነ መጥፋት፣ አለመበጥበጥ፣ አለመናወጧ፣ 3 ዓመት ሙሉ በነበረው ባህሪዋ በነበረችበት የፍቅር ሀዲድ ላይ በተመሳሳይ ሁኔታ መሄዷ እንቆቅልሽ ሆነብኝ። እኔ በነበርኩበት ሀዲድ መሄድ ተስኖኝ ወደ ግራ ወደ ቀኝ እንዘጭ እያልኩ መነሳቴን ቀጠልኩ። ለምን ደስተኛ አልሆንክም ለሚለው ጥያቄዋ የምመልሰው መልስ ባጣ ደስተኛ ሆኜ ሳይሆን ደስተኛ መስዬ አብረን ቆየንና ተለያየን። ከዛ በኋላ ግልጽ ያልሆነው ስራዬ፣ ግልጽ ያልሆነው ውሎና ዳሬ አሳስቧት አልጠረጥር አልጠይቅ አልነዛነዝ ማለቷ ለሷ ያለኝን እምነት ሸርሽሮት ከመጠራጠርም አልፌ ከማን ጋር ምን እንዳላት ለማጣራት ምን ማድረግ እንዳለብኝ ወደ ማሰብ ገባሁ። እሷ አልጠረጥር ስትለኝ እኔው ጠረጠርኳት። ለሷ በምደውልበት ስልክ ስለ እኔና ስለ እሷ የፍቅር ግንኙነት ወደሚያውቁ በፊት እዛው እሷው ሰፈር ከወንድሜ ጋር ተከራይተን ለብዙ ዓመት በኖርንባት መንደር ላሉ አንዳንድ የእድሜ እኩዮቼ እየደወልኩ በቀጥታ ሳይሆን በተዘዋዋሪ መንገድ ስለ ፍቅረኛ የሚያውቁትን አዲስ ነገር እንዲነግሩኝ ጫፍ ጫፍ ማለት ጀመርኩ። ማህበራዊ ሚዲያ በመግባት የፌስቡክ ጓደኞቿን የስም ዝርዝር በመቃኘት በፊት ከማውቃቸው የተለየና በቅርብ ጓደኞች ያረገችው እነማን እንደሆነ ለማጣራት መበርበሬን ተያዝኩት። በአሳቻ ሰዓት በጨለማ ሰፈር ድረስ እየሄድኩ በማድፈጥ ከማን ጋር ፍቅር ጀምራ እኔን ችላ ማለት መጣው ቀረው ደንታ ቢስ መሆን እንደጀመረች ለማጣራት ከአንዱ ጋር በፍቅር ሽር ብትን ስትል ሲሸኛት ሰፈር ውስጥ ጨለማ ውስጥ አቁሞ ሲያወራት በዓይኔ አይቼ ቁርጤን ለማወቅ ባከንኩ። ሶስቱም መንገድ አልሆነም። ከሚያውቁን ለመስማት ብጥር ስለሷ ይሄን ሰማው ይህን አየው የሚለኝ አጣው። ማህበራዊ ሚዲያውን መበርበር ከማን ጋር የተለየ ግንኙነት እንዳለን ለማወቅ የማይፈይድ ከንቱ ብርበራ ሆነ። ልዘልቅበት ያሰብኩት በአሳቻ ሰዓት እየሄዱ መቃኘቱን ቢሆንም እንኳን በድርጊት የፈጸምኩት ያሰብኩት የሚሰማ የሚመስለኝ ባንጃው በደወለ ቁጥር ቀጥተኛ ባልሆነ መንገድ በምን ሰዓት ለምን ጉዳይ ከቤት እንደወጣው፣ ምን ያህል ቆይቼ እንደተመለስኩ፣ የተለየ ሰው በተለየ ቦታ በምንም ጉዳይ ላይ ሊያናግረኝ መምከር አለመሞከሩም ደጋግሞ ሲጠይቀኝ ምን አስቦ ለምን እንደዛ አይነት ጥያቄዎች በቀናት ልዩነት ደጋግሞ እንደጠየቀኝ ሳስብ በዛ ሰሞን ያደረኩት አዲስ ነገር ወደ ፍቅረኛዬ ሰፈር ማታ ማታ መሄዴ ነበርና ይሄ ሰው እኔን የሚከታተል ሰው ቀጥሮብኝ ይሆን እንዴ አልኩ።
በግልጽም ባይሆን የተውኳትን ፍቅረኛ መርሳት እንዳልቻልኩ ልነገረው አዲስ አበባ መምጣታችንን ተከትሎ ትቼው አልነገርኩትም። በድብቅ እያገኘኋት ፍቅሬን ማጣጣሚ ሳይበቃ እሷን ለመከታተል ሌላ መንፈራገጥ ውስጥ መግባቴ ጣጣ ይዞብኝ ሊመጣ እንደሚችል በማሰብ በስሜት እየተነዳው ድንገት ብድግ እያልኩ መሄዱን በእንጭጩ ተውኩት። ከዛ ይልቅ በእጅ አዙር በተዘዋዋሪ ያልኩ ዙሪያ ጥምጥም መሽከርከሬን ትቼ ምን እንዳልኩት ለማንም አያወራም ብዬ ለማምነው እዛው ፍቅረኛ ሰፈር ለሚኖር ከሷ ይልቅ እኔን ወደሚቀርብ ወጣት ደውዬ ማለት ያለብኝ ልለው ወሰንኩ። ባለትዳርና የአንድ ልጅ አባት ነው። እናም መደወል አፈርኩ። ከዛ ሰፈር ከወጣው በኋላ አንድም ቀን ደውዬ ሰላም ሳልለው ለጉዳይ መደወል አሳፈረኝና አለፍ አለፍ እያልኩ አንድ ሁለቴ ደወልኩለት። ስለሷም ስለኔም ሳላነሳ በስራ ምክንያት ራቅ ማለቴን፣ ያለሁበት አካባቢ አለመመቸቱን፣ ዛሬ ነገ እደውልልሃለሁ እያልኩ ሳልደውልለት መቆየቴን በመንገር ዘንግቼው በመጥፋቴ ይቅር እንዲለኝ ጭምር አለሳልሼ ነገርኩት። ትንሽ ቆየት ብዬ ለሶስተኛ ጊዜ ስደውል ግን በቀጥታ ወደ ጉዳዩ ለመግባት ወሰንኩ። ከመደወሌ በፊት ግን ምን እንደምለው ሳስብ በቃ ግልጹን ብነግረው እንደሚሻል ነበር የተሰማኝ። ግልጹን መንገር ራሱ በምን መልኩ እንደሚገለጽ ማውጠንጠን ጀመርኩ። አንድ ነገር ላማክር ነበር ብዬ ነበር የጀመርኩት። አንድ ነገር ላማክር ፈልጌ ነበር ብዬ ጀምርና ያው እንዳልኩ በስራው ባህሪ ምክንያት ካንተ ጋር ብቻ ሳይሆን ከፍቅረኛዬ ጋር የምንገናኘው ከስንት አንዴ ነው እና ይህን ተከትሎ የእሷ ምላሽ ግራ ጋብቶኛል። ካንተ ውጪ ይህን ጉዳይ በግልጽ የምነግረው ምን ያህል እንደማፈቅራት በግልጽ የሚያውቅ ወዳጅ የለኝም። ቢኖረኝም እንዳንተ ማምነው የለም። ይኸውልህ ምን መሰለ፣ እኔ ስልኬን አጥፍቼ በፈለግኩ ሰዓት ስደውልላት ለምን እንዴት ሳትል በቃ ዝም ዝም ነው የምትለው። በፈለግኩ ሰዓት ሳገኛትም ዝም። በፊት እዛው ሰፈር እያለን በየቀኑ ሳላገኛት እንደማላድር ታውቃለህ። ቤት ከቀያየርን በኋላ ደግሞ ፈልገን ሳይሆን ግድ ሆኖብን በሳምንት ሁለቴ እንገናኝ ነበር። አሁን በሳምንት አንዴም ሳልደውልላት እቆያለሁ። በወር አንዴም ላላገኛት እችላለሁ። የሚገርም ያ የኔ ችግር ቢሆንም የገረመኝ በሳምንት አንዴ መደወሌ ወር ሙሉ ሳላገኛት መቆየቴ ያበሳጫታል፣ ያንጨረጭራታል፣ እሪ ትላለች ብዬ ስጠብቅ ምንም እንዳልተፈጠረ ሁሉ ዝም ማለቷ ነው። እንዴ ምንም አትጠይቅም ታውቃለህ። በቃ የት ከማጋ ምን አይነት ስራ አትልም። እሱ ይቅር ስልክ ከምዘጋበትም ሆነ በወር አንዴ እስከማገኛት ድረስ ከሷ ያራቀኝን ትክክለኛ ምክንያት ለማወቅ ለመጠየቅም ለመጨነቅም ለመቅናት አለመሞከሯ ግራ ገብቶኛል። መጀመሪያ አታፈቅረኝም ብዬ እንድጠራጠር አደረገኝ። በመቀጠል ደግሞ ሌላ የምታፈቅረው ሰው ያለና ለኔ ስሜት የሌላት መስሎ ስለተሰማኝ እኔው መንጨርጨር ጀመርኩ። እባክህ ከማን ጋር ምን እንዳላት አጣራና ንገረኝ ብዬ አንዳች ሳልደብቅ ግልጹን ብነግረው ይሻላል ወደ ማለት ደመደምኩ። ሆኖም ልደውል ስልኬን ሳመቻች አዲስ ሐሳብ መጣልኝና ሌላ ፍቅረኛ እንደያዘች በወሬ መስማቴን ባልተጣራ ወሬ ሰማው ብዬ እሷን ከምጠይቃት እናም ከማስቀይማት እሱ በቅርብ ስላለ አጣርቶ እንዲነግረኝ ብቻ ነገርኩት። ገና ስነግረው ነበር የእሷ ጠበቃ ሆኖ የቆመው። የመንደሩን ወሬ ከሚስቱ የመስማት እድል እንዳለው ነግሮኝ ስለ እሷ ክፉ ሰምቶ እንደማያውቅ እንደዛ እንደማታደርግ እርግጠኛ እንደሆነ ሞገተኝ። ሆኖም እስቲ ያጣራ ለማንኛውም በሚለው ሐሳቤ ተስማማ። በደንብ እንዲያጣራ ከሳምንት በላይ ቆይቼ ስደውልለት ከቀናት በፊት ሲደውል ስልኬ ዝግ እንደሆነበት ነግሮኝ ወዲያውም አላልኩም፣ ኧረ በጭራሽ የወሬ የረጨው የእናንተ መለየት የሚፈልግ ሰው ነው፣ ልጅቷ ከማንም ጋር ምንም የላትም፣ ወሬ አትስማለኝ። በዚህ መንገድ ንጽህናዋን ይበልጥ ከማረጋገጥ በቀር ያገኘሁባት እንከን የለም። በተመቸኝ ጊዜ ሁሉ እያገኘኋት አፌን ዘግቼ ብቀመጥ እንደሚሻለኝ ወሰንኩ። ማን ተከተለኝ አልተከተለኝ ግድ ሳይሰጠኝ ባንጃው በማይኖርበት ጊዜ ሁሉ ፍቅረኛ ማግኘት ቀጠልኩ። ባንጃው በፊትም እንደሚያደርገው አዲስ አበባ ከገባም በኋላም ከዋሻው ወደ ከተማ ሲመጣ ገና ቤት ሳይደርስ ደውሎ የት ሆቴል አልጋ እንደሚይዝ ይነግረኛል። በተጨማሪም የተለመደውንም ምርጧ እንዳትረሳ የሚል ትዕዛዙን የተለመደ ነው። ሴትና አልጋ ይዤ መጠበቅ ደግሞ የኔ ኃላፊነት ነው። አልፎ አልፎ የሚፈልጋት የሚያውቃት ሴት ራሱ ከመጥራቱ ውጪ ከሴተኛ አዳሪዎች መሃል እኔ መርጬ ከማመጣት ሴት ጋር ነው የሚያድረው። ብዙ ጊዜ ሴት ምርጫችን እንደሚቀራረብና በማመጣለት ሴት ደስተኛ እንደሆነ ነግሮኛል። አዲስ አበባ ከገባም በኋላ ደግሞ ብሶበታል። እሱ መጥቶ እስኪመለስ በሚያርፍበት ሆቴል ሁሉ ከሱ ጎን ባለ ክፍል ማደር ግድ ነው። እኔም እንደመሳሰለው በቀልድም በግርምትም ወንድ አይደለ እንዴ ነው ሌላ ችግር አለብህ በሚል ቃል በማንጓጠጥ በማሸማቀቅ እኔም ሴተኛ አዳሪ ይዤ እንዳድር ሞት ወቱ የተለመደ ቢሆንም ይቅርብኝ አልፈልግም ስለው ብዙም ሳይጫኔ ነበር የቆየው። እሱ ቤት ከገባው 8 ወር እንደሞላኝ አካባቢ ለመጨረሻ ጊዜ መጥቶ በሄደ ቀን ቀጣይ ሲመጣ ለሱ ብቻ ሳይሆን ለኔም ሴት ይዤ ካልጠበቅኩት ከዛ በፊት ከሚያውቃቸው መሃል አንዷን ደውሎ በመጥራት አብሬያት እንዳድር ማድረጉ እንደማይቀር ሲፎክር መቼም አያደርገውም እያልኩ አብሬው ሳኩ።
ጥርሴን እያሳየሁት በውስጤ ግን ሊያውም በመጣ ቁጥር 7 ቀን ብቻህን ካደርክ ሞተህ ታድራለህ ተብሎ የተነገረው የተጠነቆለለት እሱም ያመነበት እስኪመስል ሰባቱንም ቀን ከተለያዩ ሴቶች ጋር ሲያድር እያየው ከዛ በፊት ከሱ ጋር ያደረች ሴት ጋር ደውሎ አብራ ትደር ሲለኝ እሺ ብዬው ይዤ አሳድር አሰብኩትና ወይ ድፍረት አልኩ ለራሴ። እየደጋገመው ያንኑ ሲናገር በፍጹም እንደማላደርገው አስረግጬ ስነግረው የሆነ የደበቅኩት ነገር እንዳለ አውቆ ወይ እልህ ይዞት ብቻ ነገሩን እንደሌላ ጊዜው ቀልዶ ማለፍ አልፈለገምና ከረረው።
ታያለህ ምን እንደማደርግ፣ እስቲ ምን እንደምትሆን አያለሁ። እኔ እዚህ ከመድረሴ በፊት ራሴ የፈለግካትን ይዘህ ካልመጣ እኔ ደውዬ ከምጠራት ጋር በግድ ታድራታለህ። እሪ ብለህ ትጮህ እንደሆነ እናያለን። ነው እስካሁን አልጀመርክም? ድንግልና ለማታፈቅራት ሴት መስጠት ያልፈለግክ ነው እኮ የምትመስለው። አመት ሊሞላ እኮ ነው። ነው በድብቅ የምታጫውታታለች
አለኝ እየሳቀ።
አዎ
አልኩት ፈገግ እያልኩ።
ወደድክም ጠላም ወስኛለሁ። ምን እንደምትሆን ጉድ ነው ያለው። ብቻ ሰላም ይመልሰኝ
ብሎ እየዛተ ነበር የተለያየ ነው። አዎ ስለው ስቆ ማለፉ ድፍረት ሰጠኝ መሰለኝ። የኔ ባንጃው ዛቻ ሳስብ ብልጭ ያለልኝ አንድ ሐሳብ ላደርገው ወሰንኩ። የፈለገ ይምጣ እንደዛው አደርጋለሁ አልኩ። Solar charge እና በዛ ያለ power bank ስለሚይዙ አንዳቸው ሞባይል ቻርጅ ዘጋ ሲሉ ሰምቼ አላውቅም። ስለዚህ ሌላ የተለየ ምክንያት ካልመጣ በቀር ሁሌም እንደሚያደርገው ከመድረሱ በፊት ቀድሞ መደወሉ አይቀርም። ዝም ብዬ በግምት መምጫው ሲደራርስ ለፍቅረኛዬ ደውዬ በዚህ ወይም በሚቀጥለው ሳምንት አብረን እናድራለን፣ በማንኛውም ቀን ልደውልልሽ እችላለሁ ብያት ድንገት ሆነብኝ እንዳትለኝ ነግራታለሁ። እየመጣው ነው ብሎ በደወለ ሰዓት በፍጥነት የኔዋ ፍቅር ጋር ደውዬ እንድትመጣ በማድረግ አልጋ ያዝ ባለኝ ሆቴል ለኔ በሚይዘው ክፍል አስገባታለሁ። ያው ምክንያቷ መቼ እንደሚገለጥልኝ ባላውቅም ለምን እንዴት እያለች ስለማትነዛነዝ ባንጃው ሲጠጣ አብሬው እንዳመሽ ስለሚፈልግ ከሱና ካመጣውለት ሴት ጋር አብሬ አምሽቼ ወደ ክፍላቸው አስገብቼ እስከምመለስ እስካሁን ባየሁት ያው ብቻዬን ጥሎኝ ጠፋ ትላለች ብዬ ባልጠብቅም ምናልባት ሸንጧት ክፍል ውስጥ አስገብቶኝ ብቻዬን ጥሎኝ ጠፋ እንዳትል ለሷ ከደወልኩ በኋላ አለቃዬ ደውሎ ስለ ስራ ጉዳይ ማምሻችን መነጋገር አለብን ፈልግሃለሁ እንዳለኝ ነግሬያት ብቻዋን እንድታመሽ ማሳመን ከባድ አይሆንም። ከደበረሽ አብረን እንሂድ ብላትም እሺ ስለማትል ላፍ ያህል እንደዛ እላታለሁ ብዬ አሰብኩ። ከራሴ ሐሳብ ጋር ተስማማሁ። ባንጃው ሲመጣ ያንን ለማድረግ ከራሴ ጋርም ቀጠሮ ያዝኩ። በአጋጣሚ ለሌላ ጉዳይ ደወሉ። ባንጃው ከ10 ቀን በኋላ እንደሚመጣ ነገረኝ። ለማንኛውም በሚል 4 ቀን ሲቀረው ቀድሜ ያሳወቅኳት። በደስታ ነበር የኔዋ ፍቅረኛ ምላሽ። የት ለምን ማታ ትደውላለህ? ቀን አትነግረኝም? በዚህ ሳምንት ስትል መቼ ነው ቀኑ አይታወቅም እንደሚል ጥያቄ የለም። በዚህ ሳምንት በአንዱ ቀን አብረን እናድራለን፣ የምደውልልሽ ማታ አካባቢ ሊሆን ስለሚችል ቀድሜ ልነግርሽ ብዬ ነው ስላት፣ እሺ ፍቅር በደስታ በጉጉት እጠብቅሃለሁ ብቻ ነው ያለችው። ሁኔታዋ ቢያደናግርም ይመችሽ ብዬ ስልኩን ዘጋሁት። ማታ ያልኳት ባንጃው ሁሌም ወደ ከተማ የሚመጣው አምሽቶ ስለሆነ ነበር። እየመጣው ነው ብሎ አልጋ የት እንደሚይዝ እንደነገረኝና ያው የተለመደ ትዕዛዙን እንዳዘዘኝ የእሱን ስልክ ዘግቼ በፍጥነት ፍቅረኛዬ ጋር በመደወል ታክሲ ምናምን ሳትል በኮንትራት በፈረስ ወይም በራይድ ሊሆን ይችላል አልጋ የያዝ ወደ ተባልኩበት ሆቴል እንድትበር አድርጌ እኔም ወደዛው በረርኩ። ለባንጃው ከያዝኩለት ክፍል አንድ ክፍል ዘልዬ በያዝኩበት ክፍል ውስጥ አስገብቻት ትንሽ አወራኋትና ቀድሜ ያሰብኩትን ምክንያት ነገርኳት። ችግር የለውም አናግረውና ና earphone ከያዝክ ብቻ ስጠኝ ነበር መልሷ። ለባንጃው ያመጣኋትን ሴት ይዤ በሆቴሉ ግቢ ውስጥ ጠበቅኩት። መጠጣት እንደጀመረ ምንም ስላላለኝ ባለፈው ሲሄድ ፎክሮ የሄደውን የረሳው መስሎኝ ደስ አለኝ። አንዱ ጭንቀቴ ዝቶ እንደሄደው ሴት ደውዬ ካልጠራው ካለ ከሴት ጋር መሆኔን መናገር ግድ መሆኑ ነበር። ሴት አብራኝ አለች ስለው እሺ ብሎ ዝም ይል ይሆን እያልኩ ምንም ሳይል ሌላ ሌላ ጨዋታ እየተጫወተ መቆየታችን ስጋቴን አቀለለው። ሞቅ ሲለው ነበር መዛቱ ትዝ ያለው። ረስቶት እንደነበር ግልጽ ቢሆንም የረሳው መሰለ እንዴ እያለ ደውሎ ሴት ሊጠራ ስልኩ መዘዝ ሲያደርግ ክፍሌ ውስጥ ሴት እንዳለች ነገርኩት። እናም አላመነም ነበር። ላሳምነው ስሞክር
ታዲያ ብቻዋን ክፍል ውስጥ ምን ታደርጋለች? ምን አይነት ጨካኝ ነህ? በሊድ አምጣት እንዴ አብራን ትዝናና። አለ በለዚያ ሄጄ አመጣታለሁ። ስንት ቁጥር ነች?
እያለ ብድግ ሲል ወይ ጣጣ እያልኩ ተነስቼ በመሄድ አለቄ አብራን ትዝናና አምጣት ብሎ ድርቅ እንዳለብኝ ነግሬያት ተያይዘን እነ ባንጃው ወዳሉበት ሄድን። እነሱ ከተቀመጡበት ወንበር ፈንጠር ብለን በሌላ ወንበር ላይ ብንቀመጥም የባንጆ አይኖች ከፍቅረኛ ላይ ሊነቀሉ አልቻሉም። ገና ይዣት ስመጣ እንዳያት
ኦ ኦ ኦ ኦ ኦ ለምን ደብቀህ እንዳስቀመጥካት ግራ ገብቶኝ ነበር። አሁን ተገለጠልኝ።
ሳቁም ንግግሩም እኔንም ፍቅረኛዬንም አስደነገጠን። ወገቤ አካባቢ ልብሴም ጭንድድ አድርጋ እንደያዘች ምን አባቱ ነው የሚል ክፍታፍ አለችኝ ወደ ጆሮዬ ጠጋ ብላ። አለቃ እኮ ነው አልኳት። ይሄ ነው አለቃ? እሱን አየት አድርጋ እኔን እየደገመች አዎ ምን ነው? አይ ሁኔታው አለችና ልትል ያሰበችውን ሳትጨርስ ተወችው። እናም ዝም አለች። ጀርባችንን ለነሱ ሰተን ብንቀመጥም
አንዴ አንዴ፣ ኧረ ደስ አይልም ወይኑ ተቀላቀሉን። አይ ብቻችንን እንደዛ ነው የሚመቸን ካላችሁ ደግሞ ጀርባችሁን ሰጣችሁ ነው እንዴ
አለና አሳቆ ፊት ለፊት እንድንፋጠጥ አደረገን። ግን ሁኔታው ብለሽ እኮ አልጨረስሽውም። ሁኔታው ምን ሆነ አልኳት። ያለችኛው የገመትኩትን ነበር። ብዙ በተለያየ ዘርፍ ቢዝነስ የሚሰሩ ድርጅቶች እንዳሉት፣ ቢዝነሶቹን ማስተዳደር መምራቱን ራሱ እንደሚወጣው፣ ሁሌ ካጠገቤ እንደማይጠፋ፣ በጣም ተጠራጣሪ ስለሆነ ነፃነት እንደሌለኝ ቢሆንም ጥሩ ክፍያ እንደሚከፍለኝ ቀባጥሬ ስለነበር እንደዛ ስላት ከላይ እስከታች በሱፍ የተጀቦነ፣ አንገቱ በካራባት የታነቀ፣ በቃ የቢዝነስ ድርጅት ባለቤትም ማናጀርም የሆነ ሁኔታና አለባበሱ ያንን የሚመሰክር ከእድሜው ገፋ ከአንደበቱ ቆጠብ ረጋ ያለ ሰው ነበር በአይነ ህሊኗ የሳለችው። እናም አሁን አለቃዬ ነው ያልኳት ባንጃው የሚያጨስ፣ ግልጥልጥ ብላ ከለበሰች ሴት ጋር ተቀምጦ በላይ በላይ ሲጋራ የሚያጨስ፣ ዥንጉርጉር ፊት ያለው፣ አይኖቹ ትልልቅ ሆኖ የደፈረሱ፣ አለባበሱም ከበረሃ እንጂ ከቤት የመጣ የማይመስል፣ ፊቱ በጎፈረ ጺም የተሸፈነ፣ በቃ ሁኔታ ሁሉ ደረጃው ከፍ ባለ ሆቴል የሚዝናና፣ ውድ መጠጥ የሚጠጣ፣ ብር ያለው ዱርዬ ነበርና የሚመስለው። ስታየው ቀድማ ካሰበችው ጋር በመጋጨቱ ብቻ ሳይሆን ሁኔታ ሁሉ የቢዝነስ ሰው ሳይሆን እንደመሰላት ነበር የነገረችኝ። ያኔ መደናገጥ ያልቀረም እውነቱን ለመናገር የባንጃ ሁኔታ ስራውን ይናገር ይመስል አይታውም እንደሚሰራ ያወቀች ያህል ተሰማኝና ሽምቅቅ አልኩ። የእሷ ንግግር ለማውጠንጠን እንኳን ፋታ የነሳኝ ደግሞ አጠገቡ ያለችውን ልጅ ትቶ አሻግሮ ፍቅሬ ላይ ማፍጠጡና ከዛም እዚህ ከኛ ጋር ሊያወራ መሞከሩ ነው። አለፍ አለፍ እያለ ተጫወቱ ይለናል። የእሷ አይን ነፃነታችንን ነፍጎን የምናወራውም እንዳጠፋብን ማን ይንገረው? እያረፈ ጣል የሚያደርጋቸው ቃላቶች እሱን እያሳቁ እኔና ፍቅሬን የሚያሳቅቁ ናቸው።
ለራስ ቆርሶ ያሳንሰዋሉ። አሪፍ ሸመታ ነው እባክህ። መሸመቱንማ ታውቅበታለህ። ለራስ ማዳላት ከፋ እንጂ
ይላል እየሳቀ። ምን ማለቱ ነው ትላለች ፍቅሬ። ከዛ በፊት ለምን ጥያቄ አትጠይቅም ብዬ መናደዴ ውላለኝ። ምን አለ ዛሬ ምንም ባትጠይቅ አልኩ። የኔዋንም እሷ አጠገብ እንዳለችው ቀጭን ረዥም ሴት ከአንድ ሆቴል ያመጧት ሴተኛ አዳሪ እንደመሰለችው ባውቅም ምን አውቃለሁ የምልሽ ትንሽ ሲጠጣ ምን እንደሚቀባጠር አያውቅም ባክሽ እላታለሁ ተጠግቼ በሹክሹክታ። ደግሞ ምንድነው አይኑን ከኛ ላይ አይነቅልም እንዴ? ኧረ ሰውዬው ያስፈራል ትለኛለች። እሱ ቆንጆ ሴት መርጬ ለራሴ እንደያዝኩ በቅኔ መናገሩን ቀጥሏል። የሚናገረው ነገር ግልጽ ባይሆንላትም ተረጋግተን መቀመጥ አልቻልንም። ተመልሰን ወደ ክፍላችን እንግባ ማለት ከብዶኝ ዝም ስል እባክህ እንሂድ በቃ ከዚህ በላይ እዚህ መቆየት ደስ አላለኝም፣ እንግባ ወደ ክፍላችን ስትለኝ ሐሳቧ እንዳትቀይር በአንድ አፍላት ምንም አልቀረኝም። ወዲያው እሺ አልኩና ብድግ አልኩ። እሷም ብድግ አለች። ባንጃውም መግባት አይፈቀድም ብሎ ብድግ አለ። ደስ ያለኝ ነገር መግባት አለብን ስለው አሁን አትገቡም ትንሽ ቆዩና አብረን እንገባለን እያለ እኔና እሱ ስንሟገት ፍቅሬ እኛን ጥላ ወደ ክፍላችን መገስገሷ ነበር። የእሷን መሄድ ሲመለከት ሊያስቀረን እንደማይችል ገባው። ክንዴን ያዝ አድርጎ አጠገቡ ካለችው ሴት ራቅ አደረገኝና
እኔ የምልህ ከየት ነው ፈልፈል ያመጣባክ? ለእኔ ይቺን ግመል የመሰለች የኔን ሁለት የምታህል አምጥተህ ለአንተ ይቺን የመሰለች ቀሽት ይቺን አይቼ ከዚች ጋር ማደር ይመስላል ስታስበው። ከፈለክ አንተ አብረህ ትደር፣ እኔ ከሷ ጋር ነው ማድረው። ያው የእውነት ነው የምልህ ታምራለች። የምሬን ነው። ራስ ወዳድ መሆኑን ያየሁት ዛሬ ነው። ዴ ለራስ ቆርሶ ያሳነሱ ለራስህ ይቺን የመሰለች ማራኪ ውብ ወጣት ገዝተህ ለኔ አንዴ ታጥፋ እስክትዘረጋ 30 ደቂቃ የሚወስድባትን ይቺን ቁመቷ የተዝለገለገ ዝልግልግ ታመጣለህ እንዴ? ያት እስቲ በእርግጠኝነት ከጉልበቷ በታች ያለው እግሯ ከአልጋው ላይ ተርፎ መሬት ነው የሚያድረው። በእርግጠኝነት 3 ሜትር ሊሞላት ሴንቲሜትሮች ነው የሚቀሯት።
ከኛ ጋር አብራ ሰው ብታግት ይሻላት ነበር። ትሰማለህ? እቺን አብራ ትደርና ከፈለክ ነገ ወስደህ ረዥሟ አፍሪካዊት ሴት ተገኘች ብለህ ድንቃ ድንቅ ላይ አስመዝግባት ከፈለክ። ምድር ከሰማይ ቢደበላለቅ እኔ ግን ማድረው ለአንተ ካመጣት ጋር ነው። አይገርምም? አልሰማም
አለኝ